እግዚአብሔር ያላየላቸው ኦርቶዶክስን ሲራገሙ የሚውሉ እኮ አሉ። ግን በያዕቆብ መርገም የለም። በእስራኤል አስማት አይሰራም። ተዋሕዶ ተረግማ አትጠፋም። ምክንያቱም የሚጠብቃት አይተኛም፣ እርሱ ክርስቶስ ኢየሱስ ነው ጉልላቷ። በአባቶቻችን ዘመን ዕውራን ይበራሉ፣ ለምጻሞች ይነጻሉ፣ አንካሶች ይሄዳሉ። በእኛም ዘመን እንደዚሁ ነው። ጸበሉ ታምራት መስራት አላቆመም። ጸሎቱ አጋንንት ማስጮህ አላቆመም። የዕጣኑ ሽታ ፈው በሽታ መንቀል አላቆመም። ያልተሟረተብን ዘመን አልነበረም። ትላንትና እኮ ነው አደል? 2012 ትላንትና ነው። በራችንን ዘግተን ቤተክርስቲያን የናፈቅንበት ቀን ትላንትና ነው። በእነዚህ አጭር ዓመታት ውስጥ ግን እግዚአብሔር ተአምር አሳይቷል። ለጥቁሮች ለአፍሪካውያን የተዘራው መርዝ ነጮችን ፈጀ። እያንዳንዱ ቅዳሴው ሙሉ ተዚሞ አያውቅም፣ ሰዓት ስለሌለ አብዛኛው በንባብና በድጋም ያልፋል። የሚዜመው ትንሽ ነው። ቃለ እግዚአብሔሩ ሳይሆን ሰዓት ነው የሚያልቀው። ስለዚህ ስለ ሰው የምናወራበት ሰዓት የለንም። ከዚህ ቤት ሄደናል የሚሉ ሰዎች ግን የሄዱበት ቤት ስላሉበት ቤት አንድ ቀን አውርተው አያውቁም። እድሜ ልካቸውን በቀዳዳ የእኛን ቤት እያዩ ሲሳደቡ ነው የሚውሉት። የቀላዋጭ ነገር ይኸው ነው መጨረሻው። እዛም ሆኖ ልባቸው እዚህ ነው፣ ሲራገሙ ነው የሚውሉት። ልብሱንም አያወልቁትም፣ አንዳንዴ ይለብሱታል። ከ20 ዓመት በፊት መነኩሴ የነበረ ሰው ለጌታ ተለይቻለሁ ካለ በኋላ ከ20 ዓመት በኋላ እያሰፋ መልበስ ሃይማኖት ነው ወይስ ማጭበርበር ነው? ንገሩኝ እንጂ። እኔና ሀብቴ፣ ንብረቴ፣ ልጆቼ፣ ባለቤቴ፣ እኔና ወጣትነቴ፣ እኔና ጎልማሳነቴ፣ እኔና ሽበቴ፣ ሽምግልናዬ የእግዚአብሔር ናቸው። ለዓለም የሚሰዋ የለኝም። እኔ የእግዚአብሔር ነኝ። በሁለት ሐሳብ ከሚያነክሰው ዓለም ጋር አይደለም። እኔ እግዚአብሔር ነኝ። እኔና ቤቴ እግዚአብሔር ነን። አሁን ምረጡ አለ። የምታመልኩትን ዛሬ ምረጡ። አሁን በየማህበራዊ ሚዲያው እግዚአብሔርን የሚገፈትረው በዛ፣ ቃሉን የሚገፈትር በዛ፣ ሃይማኖትን የሚገፈትር በዛ፣ የሃይማኖት አባቶችን የሚገፈትር በዛ፣ በክፋት ምላስ ለክፉ የቆመ በዛ፣ ከምስኪን የሚነጥቅ በዛ፣ ግብዝ በዛ። እግዚአብሔር በግብዞች ቤት የለም። በገዳማት ስትሄዱ ሲያሰልፉ የምታዩቸው እነሱ ናቸው። ቢጫውን ወይባ ይለብሱታል፣ ጓንት ያደርጋሉ። ለጊዜው ኮፍያ፣ ትልቅ መቁጠሪያ አንገታቸው ላይ ያደርጋሉ። ግሸንና አክሱም የሚያሰልፉት እነሱ ናቸው። ሲመለሱ እርቃናቸውን ቲክቶክ ላይ የሚታዩት እነሱ ናቸው። በባርኔጣና በምናምን በሚሰበሰብ ሳንቲም ክብራቸውን ያዋረዱ፣ እለ ከርሶሙ ያመልኩ ወእለ ይሄልዉ ዘውስተ ምድር። እኛ እኮ ትልልቅ ህዝቦች ነን። በብዙ ስብስብ ችግሮች ውስጥ ብንሆንም እኛ ጋር ፀሐይ ሳትወጣ ውላ አታውቅም። ተመስገን ሳንል አድረን አናውቅም። ሳናመሰግነው ውለን አናውቅም። ማን ይመስገን ወገኖች? የሚያመሰግን ትውልድ በብርሃን ይኖራል። በዚህ ህመም ግን ተፈውሰው የመጡ ሰዎች እልፍ ናቸው። እዚህ አጠገባችን ጋር 100 ምናምን ኪሎ ሜትር ሄደን ስውሯ ማርያም እዛ የሚሰጥ ትንሽ እምነት HIV እና ካንሰርን እየነቀለ አወጣልን። ተረት አይምሰላችሁ። እግዚአብሔር ይሰራል። በእመቤታችን፣ በቅዱሳን፣ በመላእክት ይሰራል እግዚአብሔር። አሁንም ቀኑን ሙሉ ስንሰደብ እንውላለን በማህበራዊ ሚዲያ። እግዚአብሔር ደግሞ ቀኑን ሙሉ ሲያበዛን ይውላል። ኧረ ትልቅ ታምር ውስጥ እኮ ነው ያለነው እኛ። እኛ በርትተን አይደለም፣ የእኛ አምላክ ግን ታላቅ ነው። በስራ የሚያሳይ አምላክ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቀድም አእኵቶቶ ለእግዚአብሔር በእንተ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ለዘአብጽሐነ እስከ ዛቲ ሰዓት። ከሁሉ አስቀድሞ ሁላችንን ለዚህ ሰዓት ላደረሰን ለሰራዊት ጌታ ለልዑል እግዚአብሔር በልጁ በመድኃኒታችን በኢየሱስ ክርስቶስ ክብር ምስጋና አቀርባለሁ። የተከበሩ አባታችን መላከ ምሕረት መምህር ቆሞስ አባ ዜና ማርቆስ የዚህ ታላቅ ደብር አስተዳዳሪ፣ ክቡር መምህራችን መጋቤ ሐዲስ መምህር ሙሉቀን የካቴድራሉ የስብከተ ወንጌል ኃላፊ፣ ክቡራን መምህራነ ወንጌል፣ ሰባኪያን ካህናት፣ ሊቃውንተ ቤተ ክርስቲያን፣ ሊቃውንተ ቤተ ክርስቲያን፣ ወንድሞች ዲያቆናት፣ በዚህ የተገኛችሁ የዕድሜ ካባ የደረባችሁና የሽበት ዘውድ የደፋችሁ አባቶች፣ እናቶች፣ ወንድሞች፣ አባቶችና እናቶች፣ ልጅነታችሁን ለእግዚአብሔር ወጣትነታችሁን ለእግዚአብሔር የሰጣችሁ ወንድሞችና እህቶች፣ ከምንም በላይ አጽናኝ በሆነው ቃል ለማደግ እዚህ የተገኛችሁ ሕፃናት፣ እስከ ሞት ድረስ በወደደን በመድኃኒተ ዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አመሻችሁ?
እንደምን ዋላችሁ? እንደምን ቆያችሁ? ለባህርዩ ሽረት ለመንግስቱም እልፈት የሌለበት የዘመን ዘመናት ባለቤት፣ የጨለማችን ብርሃን፣ የሞታችን ትንሣኤና የትንሣኤያችን በኩር፣ ከሞት ወደ ሕይወት ከርኩሰት ወደ ቅድስና ያሸጋገረን፣ የደከመ ጉልበታችንን በፍቅሩ ያደሰልን፣ ዘወትር የሚራራልን አባት፣ ድካማችንን አይቶ የሚረዳ፣ እስራታችንን የሚፈታ፣ ስብራታችንን የሚጠግን፣ ፍቅሩ ከእናት ልጅ በላይ ውድ የሆነ መድኃኒተ ዓለም ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ለዓለም ሕዝብ ሁሉ የተስፋ ምንጭና የድኅነት ማስገኛ የሆነች እግዚአብሔርን የምናይባት የሕይወት መስታወታችን፣ ስለ አምላክ የምንነጋገርባት ቋንቋችን፣ የምሕረት እናት ንግሥት፣ የፍጥረት ሁሉ እመቤት፣ ቅድስተ ቅዱሳን ንጽሕተ ንጹሐን ሰዓሊተ ምሕረት አቁራሪተ መዓት እናታችን ድንግል ማርያም ስለ አማላጅነቷ ስለ እናትነቷ ስሟ ለዘላለም የተመሰገነ ይሁን። ጻድቃን፣ ሰማዕታት፣ ቅዱሳን መላእክት ሁሉ ይልቁንም በዚህች ዕለት መታሰቢያው ባረፈበት በደብሩ ወርሃዊ መታሰቢያ ክብሩን የምናከብርለት በእግዚአብሔር ፊት የሚቆመው ቅዱስ ገብርኤልን ጨምሮ ሁሉ የጌታ ባለሟሎች እንደየክብራቸውና እንደየሞገሳቸው ክብርና ምስጋና ይድረሳቸው። እንኳን ለዚህ ቀን በሰላም አደረሳችሁ። እሺ ድገሙት፣ እልልታውን ድገሙት። ሁለት፣ ሶስት፣ አራት። ይበቃል፣ ይበቃል። ቆጥረን እንጨርሰዋለን እንዴ? በቁጥር ማመስገን እንችላለን? አንችልም። ስለዚህ ይህንን ሁሉ ክብር ማን ይውሰድ? እግዚአብሔር የተመሰገነ ይሁን። የምናመሰግን ህዝቦች ነን። በማንኛውም ችግር ውስጥ ሆነን የምናመሰግን ህዝቦች ነን። በመከራ ውስጥም ሆነን የምናመሰግን ህዝቦች ነን። ደስ አይልም? ተመስገን በሉት። ስሙ የተመሰገነ ይሁን። የሀገራችንን አሁናዊ ቁመናና በእያንዳንዳችን ቤት ውስጥ ያለውን የመኖር ስጋት እና ፍርሃት ወደ ኋላ ብንቆጥረው እንኳን ልናመሰግን ለመነጫነጭም እንኳን ጊዜ ያጥርብናል። እኛ ግን የእግዚአብሔር ልጆች ነን። አጉረምራሚ ትውልድ አይደለንም። አመስጋኝ ህዝቦች ነን። ምክንያቱም በጭንቀት ውስጥ እንኳን ማኖር የሚችል ተአምረኛ አምላክ አለን እኛ። ክብርና ምስጋና ለስሙ ይሁን። ወአንሰ ወቤትየ እግዚአብሔርሃ ናመልክ እስመ ቅዱስ ውእቱ። ወአንሰ ወቤትየ እግዚአብሔርሃ ናመልክ እስመ ቅዱስ ውእቱ። መጽሐፈ ኢያሱ ምዕራፍ 24 ቁጥር 14 ላይ የምናገኘው ኃይለ ቃል ነው። ኢያሱ ማለት የስሙ ትርጉም መድኃኒት ማለት ነው። ኢየሱስ የሚለውን ስም ይይዛል። አክሊለ ስምከ እንዘ ይትቄጸል በርእሱ አህጉረ ጾር ወረሰ ኢያሱ ይላል የመልካ ኢየሱስ ደራሲ። ስለ ክርስቶስ ስም ሲያመሰግን ኢያሱ የክርስቶስን ስም ዘውድ በመድፋቱ በከነዓን ምድር እንዲረግጥ በበረሃ ተበልቶ እንዳይቀር ስሙ ኃይል እንደሆነው ይናገራል። የምንጸልየው መልካ ኢየሱስ የተባለው የቤተ ክርስቲያናችን የጸሎት ክፍል ሰላም ለዝክረ ስምከ ስመ መሐላ ዘኢየሱ ዘአንበረ ቅድመ እግዚአብሔር ባትሮኖስ፣ ከስም ሁሉ በላይ የከበረው እግዚአብሔር በቃል ኪዳን አስቀድሞ ያኖረው ትውልድን ሊያድንበት፣ ዓለምን ሊቀድስበት፣ የወደቀውን ሊያነሳበት፣ ጨለማውን ሊያበራበት፣ ሐዘን ትካዜ ሊያስወግድበት፣ ከሲኦል ወደ ገነት ከሞት ወደ ሕይወት ሕዝቡን ሊያሻግርበት አስቀድሞ ላስቀመጠው እግዚአብሔር በቃል ኪዳን ላኖረው ስምህ ኢየሱስ ለሚለው ስምህ መታሰቢያ ምስጋና ይገባል ትላለች ቤተ ክርስቲያን። ክብርና ምስጋና ለስሙ ይሁን። ኢየሱስ ክርስቶስ ለዳዊት ባህርየ ከርሱ፣ የዳዊት የንጽህና ገንዘቡ ሀብቱ የምስጋናው ምክንያት ነው ክርስቶስ ሆይ ይላል። ብሉይ ኪዳን በአዲስ ኪዳን ተገልጦ ሐዲስ ኪዳን ደግሞ በብሉይ ኪዳን ውስጥ ተሰውሮ ይታያል። ስለዚህ በብሉይ ኪዳን ውስጥ ዳዊት ክርስቶስን ያየው ነበረ። ስለ ልደቱ ነገሥተ ተርሴስ ወደሰያት አምኃ ያበውኡ አለ። እጅ መንሻ ስለሚያመጡ ስለ ነገሥት ስለነዚያ ስለ ሰብአ ሰገል አስቀድሞ ትንቢት ተናገረ። የጢሮስ ልጆች እጅ መንሻ ይዘው ይቀርቡልሃል ብሎ ተናገረ። በበረት በግርግም
አይቴ ሀሎ ንጉሠ አይሁድ ዘተወልደ፣ የተወለደውን የአይሁድ ንጉሥ ወዴት ነው ያለው? ኮከቡን በምስራቅ አይተን ልንሰግድለት መጥተናል የሚሉትን አስቀድሞ ዳዊት በትንቢት አይቷል። ስለዚህ ክርስቶስ ለዳዊት ሀብቱ ነው። ክብርና ምስጋና ለስሙ ይሁን አምላካችን። ባልተወለደበት ዘመን ልደቱን ለሚናፍቀው ሰው የትንቢቱ ውበት፣ የዝማሬው ሀብት ጸጋው ነበር። ኢየሱስ ክርስቶስ ለዳዊት ባሕርየ ከርሱ። ስለ ጥምቀቱ ባሕርኒ ርእየት ወጎየት ብሎ ዘምሯል። ባህር አየች ሸሸች፣ ወዮርዳኖስኒ ገብአ ድኅሬሁ፣ ዮርዳኖስም ወደ ኋላው ተመለሰ ብሎ በጥምቀት ጊዜ ጌታ የዕዳ ደብዳቤያችንን ሲሰርዝ የምናገኘውን ትልቅ ሀብት ልጅነታችንን የተናገረው አስቀድሞ ያንን ውበት በጥምቀት ጊዜ የሚሆነውን ታምራት ዳዊት ተናግሯል። ስለ ስቅለቱ እጆቼንና እግሮቼን ቀነውኒ እደውየ ወእገርየ ብሏል። ወኆለቁ ኩሎ አዕጽምትየ፣ አጥንቶቹ እስኪቆጠሩ መገረፉን መከራ መቀበሉን ተናግሯል። ወወደዩ ሐሞተ ውስተ መብልዕየ ብሎ በቀራንዮ አደባባይ ላይ ሐሞትና ከርቤ ቀላቅለው እንደሚሰጡት አስቀድሞ ተናግሯል ዳዊት። አያችሁ፣ ስለ ትንሣኤው ወተንሥአ ብሎ ቀጥታ ነው የተናገረው። ከመ ዝንቃህ እምንዋም፣ እግዚአብሔር ከእንቅልፍ እንደሚነቃ ነቃ ይላል፣ ተነሳ ይላል። ክብርና ምስጋና ለስሙ ይሁን። ስለ ዕርገቱ እግዚአብሔር አረገ ብሎ ነው የዘመረው እኮ። እግዚአብሔር በመለከት ድምፅ አረገ፣ ዐርገ እግዚአብሔር በይባቤ፣ ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም ብሏል ጌታ። እሱም የሰው ልጅ ነው። አልቦ ዘዐርገ ውስተ ሰማይ ዘእንበለ ዘወረደ እምሰማይ፣ ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም። ዘውእቱ ክርስቶስ ወልደ እጓለ እመሕያው፣ እሱ ክርስቶስ የሰው ልጅ ነው። ወደ ሰማይ የወጣው ከሰማይ የወረደው እርሱ ነው። ዐርገ ያለው ዳዊት እሱን ነው። ስለ ምጽአቱ እግዚአብሔርሰ ገሃደ ይመጽእ ብሏል መዝሙር 49 ላይ። ስለዚህ ለዳዊት ባሕርየ ከርሱ ካለ በኋላ ወደ ርዕሳችን ስንመጣ አክሊለ ስምከ እንዘ ይትቄጸል በርእሱ አህጉረ ጾር ረሰ ኢያሱ፣ የስምህን ዘውድ በራሱ ላይ የደፋ ኢያሱ ከነዓንን ተሻግሮ ወረሰ። ዮርዳኖስና ቀይ ባህርን አለፈ። የሲናን በረሃ የቃዴስ በርኔ በረሃን አቋረጠ። ትውልድ ሁሉ መንገድ ላይ ምሽክ ብሎ በጥርጣሬ ሲወድቅ ስምህን ስለያዘ ተሻገረ። እኛም ክርስቶስ የሚለው ስም ተጽፎብን ክርስቶሳውያን ተብለናልና እንሻገራለን። የሚያሻግረን አምላክ ነው ያለን። ክርስትና ተሻግሮ መኖር ነው። እኛ ተሻግረን እንኖራለን። ምክንያቱም ጥላቻ በበዛበት ዓለም ውስጥ በክርስቶስ ፍቅር አለን። መከራ በበዛበት ዓለም ውስጥ በምስጋናው ደስታ አለን። ማጣት በበዛበት ዓለም ውስጥ ክርስቶስን ይዘን የሁሉ ባለቤት ሆነናል። አንዳች የሌለን ስንሆን ሁሉ የኛ ነው ይላል ሁለተኛ ቆሮንቶስ ምዕራፍ 6። ማን ከኛ ጋር ስላለ? እግዚአብሔር ስላለ፣ ክርስቶስ ኢየሱስ ከኛ ጋር ስላለ፣ የመቅደሳችን ጉልላት መድኃኒት እርሱ ስላለ ተሻግረን እንኖራለን። እዚህ ብቻ አይደለም የምንኖረው። ይህ ዓለም ለጊዜው የምንታይበት እንጂ ለዘላለም የሚያኖረን ዓለም አይደለም። ክርስቲያን እዛ ይኖራል። ሀገራችን እዛ ነው። ምድር ላይ የሚያልቅ ታሪክ የለንም። በምድር ላይ ያሉ ሰዎች ይነግራቸዋል ቅዱስ ጳውሎስ፣ ዘከመ እሙንቱ ጸላእቱ ለመስቀለ ክርስቶስ፣ እነሱ የክርስቶስ መስቀል ጠላቶች ናቸው ምድራውያን ስጋውያን የሆኑት አለ ሐዋርያው ቅዱስ ጳውሎስ። እለ ደኃሪቶሙ ለሕርትምና፣ መጨረሻቸው ጥፋት ነው። ወእለ ይሄልዉ ዘውስተ ምድር፣ ሐሳባቸው ምድራዊ ነው። እለ ከርሶሙ ያመልኩ፣ ሆዳቸው አምላካቸው ነው። ወክብሮሙ ኀሳሮሙ፣ ክብራቸው በነውራቸው ነው ይላል። እኛ ክርስቲያኖች ግን ወለነሰ ዘውስተ ሰማያት ሀገርነ ነው። የት ነው ሀገራችን? በሰማይ ነው። ክብርና ምስጋና ለአምላካችን ይሁን። ይሄ ዓለም ለጊዜው የምንታይበት እንጂ የሚያኖረን ዓለም አይደለም። ጌታ ለደቀ መዛሙርቱ በአባቴ ቤት ባለው ብዙ መኖሪያ ስፍራ ላዘጋጅላችሁ እሄዳለሁ አለ። ኢይደንግጽክሙ ልብክሙ፣ እመኑ በእግዚአብሔር ወእመኑ ብየ፣ እስመ ውስተ ቤተ አቡየ ኩሉ ማኅደር ወምዕራፍ ቦቱ። በአባቴ ቤት ብዙ ማረፊያ አለ፣ እዛ አሳርፋችኋለሁ፣ ልባችሁ አይታወክ። በአባቴ እመኑ፣ በእኔም እመኑ አለ። በእርሱ እናምናለን፣ በልጁ እናምናለን፣ ከእርሱ ጋር ማሕየዊ የሚሆን መንፈስ ቅዱስን እናምናለን። አብ፣ ወልድ፣ መንፈስ ቅዱስ ስንት አምላክ እንላለን? አንድ አምላክ ብለን እንገባለን። ክብርና ምስጋና ለአምላካችን ይሁን። ስለዚህ እኛ እንወርሳለን። ከነዓንን የምንወርስ፣ በእግዚአብሔር መንግሥት የምንዘምር፣ በሰማያት የምንከብር ነን። ደቀ መዛሙርቱ በአንድ ወቅት ጌታን ኩሎ ኀደግነ ወተሎናከ፣ ሁሉን ትተን ተከተልንህ፣ ምንድን ነው ለእኛ ክብራችን አለ። ምን አለው ጴጥሮስ ይሄን ሲጠይቅ ጌታ ምን አላቸው? እናንተማ በምጽአት ጊዜ በ12ቱ ዙፋን ላይ ተቀምጣችሁ፣ በ12ቱ ወንበር ላይ ተቀምጣችሁ በ12ቱ ነገደ እስራኤል ላይ ምን ትላላችሁ አላቸው። ትፈርዳላችሁ። ንገሩኝ፣ ምን ትላላችሁ አለ። ትፈርዳላችሁ። ቅዱሳን ያማልዳሉ አያማልዱም? የስጋውያን ዓለም ጥያቄ ነው። ጌታ ግን ለደቀ መዛሙርቱ ከማማለድ በላይ ምን ትላላችሁ ብሏቸዋል? ትፈርዳላችሁ። ደግ አምላክ ነው ያለን፣ አያችሁ። ስለዚህ እዚያ በክብር እንኖራለን። እዚህም ያበቃ ታሪክ የለንም። ምድራውያን ይሰራሉ የምድራዊ ስራ፣ እኛ ግን ያንተን ሕግ አስተምረን አይደል ለምንሰራው ኃጢአት ቅዳሴያችን እንኳን ምንድን ነው የሚለው? ቅዳሴ ዲዮስቆሮስ መጨረሻ ላይ የሁሉ አባት፣ የሁሉ መድኃኒት፣ የሁሉ ሕይወት ነህ። አዎን አቤቱ አንተ የሁሉ ፈጣሪ ነህ። አዎ፣ ስለዚህ ስጋውያን የምንሆን እኛ የስጋን ስራ እንሰራለን። አንተ ግን የመንፈስን ሕግ አስተምረን፣ የመንፈስንም ስራ አሳየን፣ በመንፈስህም ሕግ ምራን። እኛን ኃጥአንን ስትምረን ያን ጊዜ ምን ትባላለህ? መሐሪ ትባላለህ። ወለጻድቃንሰ እምግባሮሙ ትምህሮሙ፣ ጻድቃንንማ በምግባራቸው ትምራቸዋለህ። ወትሔስዮሙ በከመ ጽድቆሙ፣ እንደ ጽድቃቸውም ትሰጣቸዋለህ። እኛን ማረን ብለን እየተማጸንን ስላለን ተሻግረን በምሕረቱ እንኖራለን። ማን ይመስገን? እግዚአብሔር። ክብርና ምስጋና ለስሙ ይሁን። ክርስትና ተሻግሮ መኖር ነው። ስለዚህ አክሊለ ስምከ እንዘ ይትቄጸል በርእሱ አህጉረ ጸር ወረሰ ኢያሱ። ኢያሱ መድኃኒት፣ ኢየሱስ ምን ማለት ነው? ንገሩኝ እንጂ መድኃኒት፣ መልሱልኝ። ኢየሱስ ምን ማለት ነው? መድኃኒት። ኢያሱ ምን ማለት ነው? መድኃኒት። ስሙን መያዝ ያሻግራል። በዓመተ ፍዳ በዘመነ ብሉይ ውስጥ ሆኖ ተሻገረ። እንዴት ተሻገሩ? ኢያሱና ካሌብ ይባላሉ። ሁለት ብቻ ናቸው ከግብፅ ከወጡት መካከል ከነዓን የገቡት። ሙሴ እንኳን በናባው ተራራ ላይ መላእክት ቀብረውት በዚያው ቀርቷል። እነሱ በመሪባ ውሃ ሲያጉረመርሙ የእግዚአብሔርን ክብር ሳይገልጥ ስለሰጣቸው አትገባም ተብሏል። ተመልከቱ። እነሱ ግን ወርሰዋል። ታማኝነታቸው ትልቅ ክብር ነበረው። ኢያሱ በዚህ ስም ምክንያት ትወርሳለህ ተባለ። ካሌብ ደግሞ የእግዚአብሔርን ክብር ስለገለጸ የረገጥካትን ምድር ሳትረግጥ ሳትወርስ አትሞትም ተባለ። እግዚአብሔር እስራኤላውያንን ከባርነት ነፃ ካወጣቸው በኋላ የኤርትራን ባህር ተሻግረው ዓመት ተጉዞ የቃዴስ በርኔ በረሃ ስር ተሰብስበው ነበረ። በተራራው ግርጌ በበረሃው ስር ተሰብስበው ሳለ ከበረሃው መካከል 12ቱን ነገድ ሙሴ ላከ። ሂዱ እግዚአብሔር የሰጠንን ምድር አይታችሁ ለሕዝቡ መጥታችሁ የምስራች ንገሩ አለ። ደርሰው ሲመለሱ 10ሩ ውዥንብር አወሩ፣ ሁለቱ ግን የምስራች አወሩ። ኢያሱና ካሌብ ናቸው። 8 10ሩ እዚያው ተቀሰፉ። ሕዝቡ ወደ ግብፅ እንመለስ እስኪል ድረስ ሕዝቡን አሳቱት። እግዚአብሔር ግን ለኢያሱ በአንተ ጋር ያለው እግዚአብሔር ስለሆነ በሙሴ ተተክተህ ምድርን ታከፋፍላለህ ተባለ። በዚህ ቃል ኪዳን ተጓዘ። ካሌብም ከ45 ዓመት በኋላ፣ ይሄ ከሆነ ከ45 ዓመት በኋላ ኢያሱ ዮርዳኖስን አሻግሮ ታቦቱን ይዞ በሙሴ ተተክቶ በገባኦን ፀሐይ አቁሞ ለ12ቱ ነገደ እስራኤል ያቺን የተቀደሰችውን ከተማ አከፋፈላቸው። ያን ጊዜ ካሌብ ጠጋ ብሎ የዛሬ 45 ዓመት የረገጥከው ምድር ያንተ ነው ብሎ የነበር በአባታችን በሙሴ አፍ፣ እኔ እስካሁን ድረስ አለሁ፣ ዛሬም ጉልበታም ነኝ፣ እንደ ያኔው ገባለሁ ወጣለሁ። ኬብሮንን ረግጬ ነበር ስጠኝ አለው። ኬብሮንን ሰጠው። ኢያሱ ይህንን ሁሉ ክብር አድርጓል። በመጨረሻ ኢያሱ ርስቱን ለሕዝብ ሁሉ ካከፋፈለ በኋላ በመጨረሻ ሲሸመግል ጉልበቶቹ ሲፈዙ አመንዝራነት ለሚያበዛው ሕዝብ የመጨረሻውን አደራ ሊጥልበት ሰበሰበ ይላል። ኢያሱ ከሞተ በኋላ ከእስራኤል ልጆች ከነዓናውያን፣ ፌርዛውያን ምድሪቷን እንዳይወርሱ እንደገና ተመልሰው እንዳይቀሟቸው ከመሞቱ በፊት ኢያሱ ሕዝቡን ሰበሰበ። እንዲህም አላቸው። ኢያሱም እንዲህ አለ። ወደ ሴኬም ሰበሰበና የእስራኤልን ሽማግሌዎች አለቆቻቸውን፣ ፈራጆቻቸውን፣ ሽማግሌዎቻቸውን፣ ሹማምንቶቻቸውን ጠራ። አንድ ላይ ሰበሰበ፣ ከፊት አኖራቸው። ሕዝቡን በምድሪቱ ሞላ። አሁን እኔ አርጅቻለሁ፣ ጉልበቶቼ ፈዘዋል። ፀሐይን በገባዖን አቁሜ እንዳይመሽ አድርጌ ርስት ሳከፋፍል እግዚአብሔር ከኔ ጋር እንደነበረ ታውቃላችሁ። የሆነውን ሁሉ ታሪክ አሁን ልንገራችሁ አለ። ከግብፅ ከወጣው ጀምሮ እዛች ምድር ላይ ያለው የተረፈ ብቸኛው ሰው ኢያሱ ነው ከካሌብ ጋር። ማን ያርዳ የቀበረ ማን ያውጋ የነበረ ይላሉ አባቶቻችን። ስለዚህ ከመጀመሪያው ጀምሮ ይተርክላቸው ጀመር። አባቶቻችሁ አለ የካራን የታራና የናኮርና የአብርሃም አባት ታራ በወንዝ ማዶ በካራን ወንዝ ማዶ ተቀመጡ። ሌሎች አማልክቶችንም አመለኩ። እኔም አብርሃምን ከዚያ መካከል ጠርቼ ወሰድኩት፣ ወንዙንም አሻግሬ በከነዓን አስቀመጥኩት። በቃል ኪዳን ሞላሁት። ዘሩን እንደ ሰማይ ከዋክብት እንደ ምድር አሸዋ አበዛሁለት። ይስሐቅንም ሰጠሁት፣ ይስሐቅም ተባረከ። ያዕቆብና ኤሳውን መንትዮቹን ወለደ። ለኤሳውም የሴይርን ተራራ ርስት አድርጌ ሰጠሁት። ያዕቆብና ልጆቹ ወደ ግብፅ ተሰደዱ። ልጆቻቸውና የልጅ ልጆቻቸው የፈርዖን ባሪያዎች ሆኑ። ከዘመን በኋላ መከራ ሲበዛባቸው አሮንና ሙሴን ልኬ ሕዝቤን ነፃ አወጣኋቸው። እየመራው እየመራው የኤርትራ ባህር ዳርቻ ጫፍ ላይ አደረስኳቸው። በባህሩ ጫፍ ላይ ቆመው ሳለ የፈርዖን የኮቴ ድምፅ አስደነገጣቸው። እኔም በሙሴ በትር ላይ ውሃ እንደ ግድግዳ የሚያቆም የኃይል ነፋስ ላኩኝ። በሙሴ በትር ነፋሳት ተላኩ። በዚያች በትር ላይ የኔ ኃይል ተገለጠ። የውሃ ግድግዳ ቆሞ ሕዝቦች የተሻገሩ። ፈርዖን አገኘው ብሎ ቢገባ በእነሱ ዘንድ ጨለማ ጋረድኩ፣ በእስራኤል ዘንድ ብርሃን ሆንኩኝ። ክብርና ምስጋና ለስሙ ይሁን የአባቶቻችን አምላክ። በእኔ ሕዝብ ዘንድ ፀሐይ ይወጣ ነበረ፣ በእነሱ ዘንድ ግን ጨለማ ነበር። ዛሬም እንዲህ እንኖራለን። በብዙ ስብስብ ችግሮች ውስጥ ብንሆንም እኛ ጋር ፀሐይ ሳትወጣ ውላ አታውቅም። ተመስገን ሳንል አድረን አናውቅም። ሳናመሰግነው ውለን አናውቅም። ማን ይመስገን ወገኖች? የሚያመሰግን ትውልድ በብርሃን ይኖራል። ቅድም መምህራችን ብለዋል፣ የሚሰማኝ በእርጋታ ይቀመጣል፣ ከመከራ ስጋት ያርፋል። በመከራ ውስጥ እንኳን እንኖራለን። እመኒ ሖርኩ ማእከለ ጽላሎተ ሞት ኢይፈርሆ ለእኩይ እስመ አንተ ምስሌየ። በሞት ጥላ መካከል እንኳን ብሄድ አንተ ከእኔ ጋር ነህና ክፉን አልፈራም። አንፈራም ክፉን። እግዚአብሔር ከኛ ጋር ካለ ማን ይቃወመናል? ንገሩኝ እስኪ። ማንም። ወዴትም ብንሄድ እግዚአብሔር ከኛ ጋር አለ። ክርስቲያን 1000 ዓመት እንደሚኖር ከዚህ በፊት ተናግሬያለሁ። እዚህ 1000 ዓመት እንደሚኖር ይተጋል፣ ይሰራል። ዛሬ እንደሚሞት ይዘጋጃል። ክርስቲያን የተዘጋጀ ነው። ለመሞት አንኖርም፣ ለማደግ እንጂ። በሞት ውስጥም ቢሆን እድገት አለ። የሞት መንገዶች የእግዚአብሔር ናቸውና ወፍናዊሁኒ ለሞት ዘእግዚአብሔር ውእቱ። እግዚአብሔር በሞት መንገድ ይቆማል። በሕይወት እንቅስቃሴ በኑሮ ትግል ሳያጉረመርሙ የኖሩትን ያሻግራቸዋል። እንደ ኢዮብ በትዕግስት የተፈተኑትን ያሻግራቸዋል። እንደ ኢያሱና ካሌብ በእግዚአብሔር ኃይል የጸኑትን ያሻግራቸዋል። እንደ ሙሴ እህት ማርያም በንጽህና ከበሮ ያነሱትን ያሻግራቸዋል። እግዚአብሔር ያሻግራል። ያለ ፍርሃት ከሰይፍ ስለት ያመለጡትን ያሻግራል። ስለ ስሙ መከራ ለመቀበል የተዘጋጁትን ያሻግራል። እግዚአብሔር ማሻገር የሚችል አባት ነው ያለን። እዚህ እንዲህ እንደሆን አይደለም። ስለ ትህትናችን ያሻግረናል። ስለ ጸሎታችን ያሻግረናል። ስለ ማዕተባችን ባለን ጥንካሬ፣ ስለ ፍቅራችን ያሻግረናል። እኛ አምላክ ክብርና ምስጋና ለስሙ ይሁን። ተስፋችን እርሱ ነው። ስለዚህ የምንታመንበት አምላክ እንዲሁ አይተወንም። ኢየኀድገክሙ እጓለ ማውታ ትኩኑ፣ የሞት ልጆች ሆናችሁ እንዳላችሁ እንደሚተዉት እንደ ሙት ልጆች አልተዋችሁም። ሊተወን አልመጣም እግዚአብሔር። ሊጥለን አልመጣም። ሊያጠፋን አልመጣም። ሊሰብረን አልመጣም። ዓለም ትሰብራለች፣ እሱ ይጠግናል። ዓለም ትድናለች፣ ትገድላለች፣ እሱ ያድናል። ዓለም ታስጎነብሳለች፣ እሱ ቀና ያደርጋል። ቀንበር ማንሳት የሚችል፣ ዓይንን የሚገልጥ፣ ትከሻን የሚያጠነክር፣ ጉልበት የሚያበረታ፣ በተስፋ ልብን የሚሞላ አንድ አምላክ እርሱ ብቻ ነው የኛ ጌታ የሰማዩ ንጉሳችን። ስለዚህ አባቶቻችሁን እንዲህ መራኋቸው፣ እንደ ሰማይ ከዋክብት እንደ ምድር አሸዋ አበዛኋቸው። በስደትነት ዘመናቸው እንኳን የውሃ ግድግዳ አቁሜ እነሱን በብርሃን ሞላኋቸው፣ አሳዳጆቻቸውን ጨለማ አደረግኩኝ። አያችሁ፣ እግዚአብሔር ከኛ ጋር ካለ ጠላቶቻችን አይችሉንም። መጽሐፍ እኮ ይላል እግዚአብሔር ከኛ ጋር ባይሆን ኖሮ ጠላቶቻችን ሕያዋን ሳለን በዋጡን ነበር ይላል። ለጥርሳቸው ንክሻ ያላደረገን ማን ይመስገን አለ ዳዊት። እግዚአብሔር ይመስገን። እያዩን እንጠፋባቸዋለን። ይችላል እግዚአብሔር መሰወር። በዓይኖቻቸው ፊት አንታይም፣ በእግዚአብሔር ፊት ከፍ እንላለን። ማን ያሳድገን ወገኖቼ? እግዚአብሔር ያሳድገን። ከዚህ በኋላ በውሃው ግድግዳ ተሻገሩ። የጠላቶቻቸውን ሬሳ ውሃ ተከልብሶባቸው በውሃ ዳርቻ አዩ። አስፈሪው ፈርዖንና መሳሪያዎቹ፣ አስፈሪዎቹ የፈርዖን ሰራዊቶች እንደ ሬሳ ተጋድመው በውሃ ተውጠው የጠላቶቻቸውን ሬሳ በባህር ዳርቻ አባቶቻችሁ ተመለከቱ አለ ኢያሱ። በአፍንጫ ውስጥ ትንፋሾች ተከመሩ፣ ፈሳሾች እንደ ክምር ቆሙ፣ ሞገዱ እንደ በባህር ውስጥ ረጋ። እግዚአብሔር ተዋጊ ነው ብለው አባቶቻችሁ ዘመሩ አለ። እግዚአብሔር ተዋጊ ነው። ስሙም ማን ነው? እግዚአብሔር ነው። ክብርና ምስጋና ለስሙ ይሁን። ዘመሩ አባቶቻችሁ፣ አመሰገኑ፣ ተሻገሩ። ሙሴና አሮንን በታላላቅ ታምራት እንዲጓዙ አደረግኳቸው። ከደረቅ ድንጋይ ላይ ውሃ አጠጣኋቸው። ከሚያቃጥለው አለት ላይ ቀዝቃዛ ውሃ ጠጡ። ከአሸዋው ግለት የተነሳ እንዳይቃጠሉ ደመና አነጠፍኩላቸው። በረሃብ እንዳይነዱ ከሰማይ መና አዘነብኩላቸው። የዮርዳኖስን ባህር እንደገና አሻገርኳቸው። ታቦቱን ይዘው አለፉ። አባቶቻችሁን እግዚአብሔር እንዲህ ያደረገላችሁ እንዲህ አላችሁ አለ ኢያሱ። ከዚያም ከተሻገራችሁ በኋላ ሙሴ በተራራው ስር ስላረፈ ወር ሙሉ አልቅሳችሁ ስትሻገሩ ከሙሴ ጋር የነበረ ኃያል እግዚአብሔር ከኔ ጋር ሆነ አለ ኢያሱ። እግዚአብሔር አለመተው የሚታወቀው በአባቶቻችን ዘመን የነበረውን ስራ ዛሬ ከሰራ ነው። በአባቶቻችን ዘመን ዕውራን ይበራሉ፣ ለምጻሞች ይነጻሉ፣ አንካሶች ይሄዳሉ። በእኛም ዘመን እንደዚሁ ነው። ጸበሉ ታምራት መስራት አላቆመም። ጸሎቱ አጋንንት ማስጮህ አላቆመም። የዕጣኑ ሽታ ፈው በሽታ መንቀል አላቆመም። ያልተሟረተብን ዘመን አልነበረም። ትላንትና እኮ ነው አደል? 2012 ትላንትና ነው። በራችንን ዘግተን ቤተክርስቲያን የናፈቅንበት ቀን ትላንትና ነው። በእነዚህ አጭር ዓመታት ውስጥ ግን እግዚአብሔር ተአምር አሳይቷል። ለጥቁሮች ለአፍሪካውያን የተዘራው መርዝ ነጮችን ፈጀ። ለኢትዮጵያውያን 7 ሚሊዮን 8 ሚሊዮን ሰው ያልቃል ተባለ። የተያዘው እንኳን 100,000 አልሞላ ብሎ በቁጥር መከራችንን አየን። ለምን? መድኃኔዓለም እግዚአብሔር ሁሉን ነገር አቆመልና በእኛ ብርሃን አደረገ፣ በግብፅ ጨለማ አደረገ እግዚአብሔር። ምን አለን እናንተርፍ ነበረ። ያ ወረርሽኝ ይረሳል እንዴ እናንተ? ምን አቅም ነበረን? ሰርቶ ከእጅ ወደ አፍ ለሚዞረው ሕዝብ እንቅፋት ሊሆን የመጣውን ያንን ደዌ መድኃኔዓለም መለሰልን። የአቡነ ሀብተ ማርያም ዕጣን ውለታው አይረሳም። ገድለ ቅዱስ ቂርቆስ ውለታው አይረሳም። ድርሳነ ሚካኤል የአባቶች ጸበል ውለታው አይረሳም። እግዚአብሔር በአባቶቻችን ዘመን እንደነበረው ዛሬም የውሃ ግድግዳ አቁሞ በጸበልና በማዕጠንት አሻግሮናል። አላሻገረንም? አሻግሮናል። ክብርና ምስጋና ለስሙ ይሁን። ጠላቶቻችን ሞታችንን የሚመኙ ትንቢት ተናገሩ። እኩይ ትንቢት ከሸፈ። 100,000 መቃብር ይቆፈር፣ 200,000 ይቆፈር ተባለ። ነገር ግን የሕሙማን አልጋ እንኳን አልሞላም አለ። ለምን? የሚጠብቀን አይተኛም። ኢይደቅስ ዘየዐቅበከ፣ የሚጠብቅሽ አይተኛማ። እኛ ተጠንቅቀን ሳይሆን አምላካችን ተጠንቅቆልን አለፍን። ማን ይመስገን? ብናመሰግነው ብናመሰግነው የማይደክመን አምላክ ለዚህ ነው። ምክንያት አለን እኮ እኛ። ስለዚህ እግዚአብሔር ይችላል። ስለዚህ ለእስራኤል እንዳደረገ ለእኛም አድርጓል። ዛሬም በየቦታው ጸበሎች ታምራት ያደርጋሉ። ተመልከቱ። በቅርብ ዘመን እንኳን የቅዱስ ጊዮርጊስ ጸበል ጎንደር ተሻግራችሁ በርሜል ጊዮርጊስ የሚሰራውን ታምር ቅዠታቸውን የሚለፈልፉትን ሰዎች ተዋቸው። በዚህ ህመም ግን ተፈውሰው የመጡ ሰዎች እልፍ ናቸው። እዚህ አጠገባችን ጋር 100 ምናምን ኪሎ ሜትር ሄደን ስውሯ ማርያም እዛ የሚሰጥ ትንሽ እምነት HIV እና ካንሰርን እየነቀለ አወጣልን። ተረት አይምሰላችሁ። እግዚአብሔር ይሰራል። በእመቤታችን በቅዱሳን በመላእክት ይሰራል። እግዚአብሔር አሁንም ይሰራል። በእያንዳንዳችን ቤት እግዚአብሔር በታምራት አለ። የቅዱስ ገብርኤል ጸበል፣ የቅዱስ ሚካኤል ጸበል፣ የቅድስት አርሴማ ጸበል፣ የድንግል ማርያም ጸበል፣ የአቡነ ገብረ መንፈስ ቅዱስ የተክለ ሃይማኖት ጸበል በየቤታችን አለ። ማን ይመስገን? የአባቶቻችሁ አምላክ እግዚአብሔር አሁንም አለ ነው የሚለው ኢያሱ። ስለዚህ አለ ያደረገላቸውን ቆጥሮ ነገራቸው። በመጨረሻ ኢያሪኮን ከመሻገራችሁ በፊት የቢኦር ልጅ ባላም በባላቅ በሞዓብ ንጉሥ በባላቅ እንዲራገም ተላከ። የሲፎር ልጅ ባላቅ የቢኦር ልጅ በለዓምን በገንዘብ ገዛው። ሂድ ርገማቸው እስራኤላውያን ከነዓን እንዳይወርሱ አለ። በመንገድ ላይ ግን ያንን የሞዓብን ንጉሥ ባላቅን የሚያሳፍር ቃል ምርቃት እንዲናገር በለዓምን ከለከልኩት አለ እግዚአብሔር። እኔ የአባቶቻችሁ አምላክ እግዚአብሔር አብርሃምን ከካራን እንዳወጣሁት እናንተንም ከእርግማን ላወጣ አፉን ቀየርኩት አለ። ስንት በለዓሞች አሉ ዛሬ አፋቸውን መልአክ ያልዳሰሰው እግዚአብሔር ያላየላቸው ኦርቶዶክስን ሲራገሙ የሚውሉ እኮ አሉ። ግን በያዕቆብ መርገም የለም።
በእስራኤል አስማት አይሰራም። ተዋሕዶ ተረግማ አትጠፋም። ምክንያቱም የሚጠብቃት አይተኛም፣ እርሱ ክርስቶስ ኢየሱስ ነው ጉልላቷ። ቀኑን ሙሉ ስንሰደብ እንውላለን በማህበራዊ ሚዲያ። እግዚአብሔር ደግሞ ቀኑን ሙሉ ሲያበዛን ይውላል። ኧረ ትልቅ ታምር ውስጥ እኮ ነው ያለነው እኛ። እኛ በርትተን አይደለም፣ የእኛ አምላክ ግን ታላቅ ነው። በስራ የሚያሳይ አምላክ፣ በስራ የሚያሳይ አምላክ። ወአጽሐድከ በቅብዕ ርእስየ በአንጻሪሆሙ ለእለ ይሣቅዩኒ፣ በጠላቶቼ ፊት ለፊት ራሴን ዘይት ቀባህ አለ ዳዊት። በጠላቶቻችን ፊት ለፊት ራሳችንን ዘይት የቀባ እግዚአብሔር ታማኝ ነው አይደለም ወገኖቼ? ታማኝ ነው። መውደቀታችንን በሚመኙ ፊት እግዚአብሔር ስራውን ይሰራል። ስራ ላይ ነው እግዚአብሔር። የተዋህዶ አምላክ ስራ ላይ ነው። አላደግንም፣ መከራ ውስጥ ነው ያለነው ትላላችሁ። አይደለም፣ ምስጋና ውስጥ ነው ያለነው። አንድ አባት እንዲህ ብለዋል፣ ልጅ ሲያድግ አያስታውቅም። የዘራችሁትን ዘር ሲያድግ አያስታውቅም። ሲያድግ አታዩትም፣ አድጎ ነው የምታዩት። የእናንተም እንዲህ መሰብሰባችሁ እያደገ አታዩትም፣ ግን አድጋችሁ ትታያላችሁ። ባራኪያችሁ እግዚአብሔር በጥቂቱ እያሳደገ ከፍ ብላችሁ ያሳያል። እያያችሁት እናት ልጇን አቅፈው እያየችው ተነስቶ ከእግሯ ላይ ተነስቶ ይሄዳል። ከምኔው አድጎ ትላለች። መሰስ ብሎ ከፍ ሲል ታያለች። ንገሩኝ እስኪ። አታይም። ግን ያድጋል ልጇ፣ ያድግላታል፣ ከፍ ይላል፣ አፉን ይፈታል፣ ይናገራል። ያለፈውን እየረሳች የወደፊቱን እየተደነቀች ትቀጥላለች። እግዚአብሔር በተዋህዶም ስራ ላይ ነው። ትላንትና በሆነብን መከራ አታልቅሱ፣ ነገ በሚያደርግልን ትልቅ ቸርነት ደስ ይበላችሁ ይላል መጽሐፍ። እግዚአብሔር ከኛ ጋር ካለ ማንም አይቃወመንም የምንለው ለዚህ እኮ ነው እንጂ ጭራሽ ተቃውሞ የለብንም ማለት አይደለም። እግዚአብሔር ከኛ ጋር ካለ ማን ይችለናል? ንገሩኝ እስኪ። ማን ይቋቋመናል? ማን ይቃወመናል? የተቃዋሚዎችን አፍ የሚዘጋ ማን ነው? ታማኛችን እግዚአብሔር ነው። ስለዚህ በእስራኤል አስማት የለም፣ በያዕቆብ መርገም የለም ብዬ የቢዖር ልጅ ባላቅን በለዓምን ከባላቅ በተቀበለው ወርቅና ብር እስራኤልን መርቆ እንዲመለስ አደረግኩት። እርግማን እናንተ ላይ እንዳይሰራ ጠበቅኳችሁ። ዮርዳኖስን ታቦት ይዛችሁ አሻገርኳችሁ። ከዛ ከነዓንን አወረስኳችሁ። እግዚአብሔር ነው የሚናገረው። ያልዘራችሁ አምላክ እግዚአብሔር በከነዓን በደስታ እንድትኖሩ ርስት ሰጥቷችኋል። በየመንገዱ ስታመነዝሩ ነበር። ከእግዚአብሔር እየበላችሁ ለሰይጣን ስታንጎራጉሩ ነበር። ከዚህ በኋላስ በዚህ ትቀጥላላችሁ? ንገሩኝ አላቸው። ንገሩኝ፣ የምታመልኩትን ዛሬ ምረጡ። ከወንዝ ወዲያ ማዶ የአብርሃም አባት ታራ፣ የአብርሃም አያት ሴሩ ሲያመልክ የነበረውን ጣዖት ታመልካላችሁ ወይስ እግዚአብሔርን ታመልካላችሁ? ማንን ነው የምታመልኩት? ምረጡ አላቸው። እኔና ቤቴ ግን እግዚአብሔርን እናመልካለን። ወአንሰ ወቤትየ እግዚአብሔርሃ ናመልክ እስመ ቅዱስ ውእቱ፣ እሱ ቅዱስ ልዑል ነውና እኔና ቤቴ እግዚአብሔርን እናመልካለን አለ። ዛሬስ እኛ ማንን ነው የምናመልከው? ቤታችን ማንን ነው የሚያመልከው? ቤት ምንድን ነው? አምልኮ ምንድን ነው? እኔነት ምንድን ነው? ይህንን ያዙት። እኔ አለ ኢያሱ ራሱን፣ ቤቴ አለ ቤተሰቡን። ስለ ጣራና ግድግዳ አይደለም፣ በዙሪያው ያሉትን ልጆቹን፣ ደቀ መዛሙርቱን፣ ሀብትና ንብረቱን የእግዚአብሔር ነው አለ። ለእግዚአብሔር የመሰጠት ዘመን ላይ ነው ያለነው ምዕመናን። ትልቁ ማንነት ለእግዚአብሔር መሰጠት ነው። እግዚአብሔር ያለበት ቤት ምን አይነት ቤት ነው? የኔና የቤቴ ራስ ማን ነው አለ? ንገሩኝ እንጂ። እግዚአብሔር ነው። ነው የእናንተ ራስ እግዚአብሔር ነው? እንደው በትንሹ አሁን ባለንበት ዘመን ቤታችንን እንየው እስኪ። ቤት የሚለውን ነገር ትተን ማህበራዊ ሚዲያውን ቤት አለ። አሁን በዚህ ሰዓት ቲክቶክ ብትከፍቱ የከሌ ቤት ውስጥ እነከሌ ገቡ፣ ወደ እኔ ቤት ወደ እኔ ቤት ይባባላሉ። ምን ማለት ነው? ለተከታዮቻቸው live የሚያስተላልፉት አለ። እነማን ናቸው? እርቃናቸውን ገልጠው challenge በሚል ሙዳይ ምጽዋት፣ ዘመናዊ ሙዳይ ምጽዋት ነው መቼም ይሄ ቲክቶክ በአሁኑ ሰዓት። በጎ በጎ ስራ የሚሰሩበት ጥሩ ወጣቶች አሉ። ትውልድ የሚያስተምሩበት፣ ቤተክርስቲያን የሚያስተዋውቁበት፣ ጥበብን የሚያሳዩበት የመኖራቸውን ያክል በነውር የታጀቡ፣ እርቃናቸውን የሚታዩ፣ ዱቄት ፊታቸው ላይ እየበተኑ የሚታዩ፣ የእመቤታችንን ስም የቅዱሳን መላእክትን ስም የሚጠሩ ባለማዕተቦች አይደሉ? ማንን ነው እያመለክን ያለ ነው? ይሄ እኮ ነው አምልኮ ማለት። የቱ ጋር ነው ያለነው? የት ጋር ነው የቆምነው? አእምሩ ኀበ ዘትቀውሙ ይላል መጽሐፍ። የቆማችሁበትን ቦታ አስተውሉ። ክርስትና የሚጣፍጠው ሲኖሩት ነው። የሚናገር በዝቷል። ጥቅስ የሚዘረዝር ብዙ ነው። በመዝሙር ቁጭ ብሎ ቪዲዮ እየሰራ የሚለቅ ብዙ ነው።
ዝነኛ ለመሆን መከራ የሚያየው ሰው ብዙ ነው። ግን ከምድር ዝናን ለመሰብሰብ የሰማዩን ቤታችንን የዘጋን ስንቶች ነን? የእስራኤል ድካም ይሄ እኮ ነው። የእግዚአብሔርን ሕልውና ተጠራጥረው አይደለም፣ ኃይሉን ግን ክደዋል። መጽሐፍ በመጨረሻው ዘመን ብዙዎች እግዚአብሔርን የሚያመልኩ የሚመስሉ ይሆናሉ፣ የአምልኮ መልክ ይታይባቸዋል፣ ኃይሉን የካዱ ይሆናሉ ይላል። ምን ነው ማይተቡ ቢወልቅ ብልግና ሲሰራ ነውር ሁሉ ቤተክርስቲያን የምታስተምር እስኪመስል ድረስ ብዙ እህቶቻችን እርቃናቸውን አልተገለጡ፣ ብዙ ወንድሞቻቸውስ በነውር አልተጋለጡ። እነዚህ ሰዎች አስቀዳሽ ናቸው፣ ገፍትረን አናወጣቸው። በገዳማት ስትሄዱ ሲያሰልፉ የምታዩቸው እነሱ ናቸው። ቢጫውን ወይባ ይለብሱታል፣ ጓንት ያደርጋሉ። ለጊዜው ኮፍያ፣ ትልቅ መቁጠሪያ አንገታቸው ላይ ያደርጋሉ። ግሸንና አክሱም የሚያሰልፉት እነሱ ናቸው። ሲመለሱ እርቃናቸውን ቲክቶክ ላይ የሚታዩት እነሱ ናቸው። በባርኔጣና በምናምን በሚሰበሰብ ሳንቲም ክብራቸውን ያዋረዱ፣ እለ ከርሶሙ ያመልኩ ወእለ ይሄልዉ ዘውስተ ምድር። እኛ እኮ ትልልቅ ህዝቦች ነን፣ የምናስከትል እንጂ የምንከተል አይደለንም። አንድ ሀገር ላይ ከኢትዮጵያ ውጪ ኮርስ ካስተማርኩ በኋላ በመጨረሻ አንዳንድ ነገሮች ወቅታዊ በሆኑ ጉዳዮች ላይ presentation እንዲያቀርቡ ተማሪዎቹን ነገርኳቸው እና አንድ ልጅ የተናገረው አይረሳኝም። ብዙ ጊዜ አለ፣ ብዙ ጊዜ ከሳሪዎች ወይንም የዚህ ዓለም ተድላና ደስታ የሚከተሉ ሰዎች፣ መጨረሻቸው ጥፋት የሆኑ ሰዎች አሸናፊዎችን እያዩ ሲቀላውጡ ይኖራሉ ሁል ጊዜ። አሸናፊዎች ግን አለ ሁል ጊዜ እንዴት ማሸነፍ እንዳለባቸው እየጠነከሩ ይጓዛሉ። ሁል ጊዜ የሚከተሉት ወይንም የሚያዩት እንዴት ማሸነፍ እንዳለባቸው ነው። The winners always think how to win ነው ያለው። አሸናፊዎች ሁል ጊዜ የሚያስቡት እንዴት ማሸነፍ እንዳለባቸው ነው። ምክንያቱም ዓላማቸው ምን ማድረግ ስለሆነ ማሸነፍ ነው አለና ይሄ ልጅ ምን አለ? እኛ የአሸናፊው ልጆች ነን አለና አንድ ጥቅስ ጠቀሰልን። በወደደን በእርሱ ከማን እንበልጣለን? ንገሩኝ እስኪ። ከአሸናፊዎች እንበልጣለን። ክብርና ምስጋና ለአምላካችን ይሁን። ክርስቲያን loser አይደለም፣ winner ነው ነው መልእክቱ። ሳንቲም ለቃቅመው ትንሽ ያብለጨለጩ ሰዎችን አትከተል፣ አንተ loser አይደለህም። እለ ከርሶሙ ያመልኩ የተባሉትን እንደ ጠዋት ጤዛ ለምልመው የሚደርቁትን አትከተል። ኢትቅናእ ላዕለ እኩያን ወኢትቅናእ ላዕለ ገበርተ ዐመፃ፣ በክፉዎች ላይ አትቅና፣ አመፃን በሚያደርጉት ላይ አትቅኚ። እስመ ከመ ሣዕር ፍጡነ ይየብሱ፣ እንደ ሳር ፈጥነው ይደርቃሉ። ወበከመ ሐመልማለ ሐምል ወፍጡነ ይወድቁ፣ እንደ ምድረ በዳ አበባ ድንገት ቦግ ብሎ ይረግፋሉ። ተወከል በእግዚአብሔር ወግበር ሠናየ፣ በእግዚአብሔር ታመን፣ የሚበልጠውን ያደርግልሃል፣ መልካም ነገር አድርግ ይላል። አያችሁ፣ በወደደን በእርሱ ከአሸናፊዎች እንበልጣለን። ስለዚህ ክርስቲያኖች ዓላማ ያላቸው ሕዝቦች ናቸው። ዓላማቸው ደግሞ ማን ነው? እግዚአብሔር ነው። ሙሴ የተናገረው ይሆናል በእስራኤል ሕዝብ ፊት ያህዌ ንሲ ምን ማለት ነው? እግዚአብሔር ዓላማዬ ማለት ነው። ንገሩኝ እስቲ ያህዌ በሉ፣ ሁላችሁም በሉ፣ ያህዌ በሉ፣ ንሲ እግዚአብሔር በሉ፣ ዓላማዬ። ክብርና ምስጋና ለስሙ ይሁን። ዓላማን የሚያስት እርቃንነት፣ ዓላማን የሚያስት ክፉ ቃላት፣ ዓላማን የሚያስት እርግማን፣ ዓላማን የሚያስት ዘረኝነት፣ ዓላማን የሚያስት ራቁትነት እግዚአብሔር ከኛ ላይ ያርቅልን። እኔና ቤቴ አንተና ማንነት እግዚአብሔርን እናመልካለን። እግዚአብሔርን የሚያመልክ ሰው ምን አይነት ሰው ነው? የመጀመሪያው እግዚአብሔርን የሚያመልክ ሰው ትሁት ነው። ምክንያቱም አባቱ እግዚአብሔር የትህትና መምህር ነው። የአዲስ ኪዳኑ ሕይወታችንን የቀደሰው፣ ከመርገም ወደ ቅድስና ያመጣን፣ የሞታችንን ታሪክ ወደ ሕይወት የቀየረልን መድኃኒታችን አምላካችን ኢየሱስ ክርስቶስ እርሱ የሚደነቅ ትህትና አሳይቶ ነው ያዳነን። በትህትና ነው። ትህትና ከክርስቶስ የተማርነው ሕይወት ነው። ኦ ትሕትና ዘመጠነ ዝ ትሕትና አለ ዮሐንስ አፈወርቅ። ሁሉን ማድረግ የሚችል እግዚአብሔር እንደማይችል በትህትና ዝም ሲል ተደነቁ። በሰማርያ ውሃ የምትቀዳ አንዲት ምስኪን ሴት ከሰማርያ ስትመጣ የተዋበችው የሴኬም ሸለቆ ስር ቁጭ ያለ ሰው ደክሞት ስታይ ውሃ ጠጪኝ ሲላት በትህትና የራሷን ሸፍና በክፋቷ ልትመልስ ሞከረች። በትዕቢት ቀስ እያለ ትዕቢቷን አራገፈላት በትህትና ቃል አንድም ክፋት ሳይናገራት። በመጨረሻ ወደ ከተማ ሄዳ ያደረግኩትን ሁሉ የነገረኝ ጉዴን ያሳወቀኝ እርሱ ነው አለች። ህመሟን ነገራት። ሐኪም ቤት ሄዳችሁ ታማችሁ ቆስላችሁ ሰውነታችሁ ደቆ መንቀሳቀስ አቅቷችሁ ሙሉ ምርመራ ተደርጎ የሚደረገው ነገር ሁሉ አልቆ ምንም የለብህም ስትባል የባሰ ትታመማለህ። በሽታ ቢነገር ይሻላል። ያመመ ይሄ ነው ማለት ያሳርፋል፣ ቢዳንም ባይዳንም። ምንም የለብህም ሲባል ሰው ስቃዩ ይከፋል እያመመው። አያችሁ፣ ከነ ህመሟ ጤነኛ መስላ ጠውልጋ ትኖር ነበር። በጠራራ ፀሐይ እንስራ ያሸከማት መከራዋ ነበር። እግዚአብሔር ግን ወደ ቤቷ ሰተት ብሎ ገባ። ንዑ ከመ ትርአዩ ብእሴ ዘነገረኒ ኩሎ ዘገበርኩ፣ ያደረግኩትን ሁሉ የነገረኝን ሰው ታዩ ዘንድ ኑ። እንዳኢ ለእመ ውእቱ ክርስቶስ፣ እሱ ክርስቶስ ይሆንን እኔ እንጃ አለች። የሰማርያ ሕዝብ ተነቅሎ መጣ። አዲሱን የሕይወት ምንጭ የዚያች ያዕቆብ ያስቆፈረው የውሃ ምንጭ አጠገብ ቆሞ አዩት። እባክህ እሷን እንዳፈካት እኛንም አፍካን አሉት። እሷ ቤት እንደገባ እኛም ቤት ግባ አሉት። በኋላ ክርስቶስ ሁሉን ካስተማራቸው በኋላ አንቺ በነገርሽን ሄደን አግኝተነው ነበር፣ አሁን ግን እኛ ራሳችን አይተነዋል፣ አምነነዋል። እኛና ቤታችን ማንን ያመልካል አለ? እግዚአብሔርን ያመልካል አለ። ክብርና ምስጋና ለስሙ ይሁን። ክርስቲያን በፍቅሩ ተማርኮ ቤቱን በቅድስና የሞላ መሆን አለበት። አያችሁ፣ በቅድስና የሞላ። ይህንን ሁሉ ግን የዚያች ሴት የትዕቢት ጉዞ አይደለም፣ የክርስቶስ የትህትና መንገድ ነው የጠራው። አሁንም መድኃኒታቸውን እየሰቀሉት በትህትና በትዕቢት ሲጎትቱት እሱ በትህትና ይከተላቸው ነበር። ክርስቲያን የትህትና ባለቤት መሆን አለበት። ቤቱ እግዚአብሔር የገባለት ሌላ አንድ ሰው አለ። የሉቃስ ወንጌል ምዕራፍ 18 ላይ ዘኬዎስ የተባለ ሰው፣ ምዕራፍ 19፣ ቀራጭ፣ የቀራጮች አለቃ፣ ሁላችሁም ታሪኩን ታውቁታላችሁ። ረጅም መንገድ አልሄድም ስለዚህ ሰው ታሪክ። ግን ሮጦ ዛፍ ላይ የወጣው ትልቅ የከተማ ሹም ነው። እግዚአብሔርን ለማየት ለወትሮ ኳስ ቢኖር ትርኢት ቢኖር ሮጦ ዛፍ ላይ የሚወጡት አዋቂዎች ናቸው ልጆች ናቸው? ንገሩኝ። አሁን ሁላችንም እኩል ሆነናል እኮ። ሽማግሌውም ልጅ ካልሆንኩ ብሏል። ትልቅ ሰው ጠፍቷል። እግዚአብሔር ትልቆችን ያቆይልን። የእድሜ ካባ የሽበት ዘውድ ረክሷል። ኃጢአት በሽማግሌዎች ብሷል። ነውር በአሮጊቶች ብሷል። እንዲህ ኃላፊነት እኮ አለበት ክርስቲያን። ማዕተብ አስረው የሚደንሱ አሮጊቶች ማየት አያሳፍርም? እንደው መቁረብ ማስቀደሱ እንኳን ቢቀር ሰብሰብ ማለት ሁሉ ነገር በዕድሜ ነው። ልጅነት አይመልስ ብልግና ወደ ገሃነም ይወረውራል እንጂ የፈለገ ቢሆን ምንድን ነው ሆድን በጎመን ቢደልሉት ምን ይባላል? ጉልበት ንገሩኝ እንጂ በዳገት ይለግማል። ፊትን በኮስሞቲክስ ቢሸውዱት ቀጥሉ በዚያው እንግዲህ እድሜ ፍጥጥ ብሎ እንደ ሳሙና ብቅ ይላል፣ እንደ ተጨማደደ ሳሙና። ለምንድን ነው ራሳቸው የሚያታልሉት? ትልቅ ሰው ጠፍቷል። አያችሁ፣ እግዚአብሔር ነጸረ እምሰማይ ዲበ ወልደ እጓለ እመሕያው ነው የሚለው መጽሐፍ። ከመ ይርአይ እመቦ ጠቢብ ዘየኀሥሦ ለእግዚአብሔር። ኩሉ ዐረየ ወኅቡረ ዐለወ አልቦ ዘይገብራ ለሠናይታ። እግዚአብሔር ከሰማይ ወደ ምድር የሰው ልጆችን ተመለከተ። መልካም ሰው፣ ልባም ሰው፣ ምራቅ የዋጠ ሰው፣ በጎ የሚያስብ ሰው ያይ ዘንድ ሁሉ ረከሰ፣ ሁሉ በደለ፣ በጎ ነገር የሚያደርግ ጠፋ። እንደውም ልጆች ተሻሉ። የስምንተኛው ሺህ ልጆች ይላሉ ትልልቆቹ ቆመው። አሁን የስምንተኛው ሺህ ሽማግሌዎች ናቸው ያስቸገሩት። አንዳንድ የስምንተኛው ሺህ ዘመን አሮጊቶች ናቸው ያስቸገሩት። የብልግና ቃላት ከልጆቻቸው ጋር ቲክቶክ እየሰሩ ምን ያህል ብንወርድ ነው እንደ ማህበረሰብ? ምን ያህል ብንረክስ ነው? እኔና ቤቴ ግን እግዚአብሔር እናመልካለን አለ። ኢያሱ ያለው ይህንን ነው። የብዙ ሰዎች ትዳር ተፈቷል፣ ቤት ረክሷል፣ ክብር ጠፍቷል፣ ወርዷል፣ ሁሉ ነገር ተበላሽቷል። እኔና ቤቴ ግን እግዚአብሔር እስካሁን እንዲወጣ አልፈቀድንም። አጋንንትን አላስገባንም፣ ዋልጌነትን አላስገባንም፣ ነውርን አናስገባም። እኛ ቤት እግዚአብሔር አለ። እኛ ቤት የዕጣን መዓዛ አለ። እኛ ቤት የቅዳሴው ሽታ አለ። እኛ ቤት የሕይወት ትርጉም አለ። እሱም እግዚአብሔር ነው አለ። ክብርና ምስጋና ለአምላካችን ይሁን። የማይቋረጠው የምህረት ኪዳን እኛ ቤት ይግባ ወገኖች። ቸርነቱ እኛ ቤት ይፍሰስ። በረከቱ እኛ ቤት ይፍሰስ። የምስጋናው በረከት እንደ ሐምሌ ጅረት እኛ ቤት ይፍሰስ። እኔና ቤቴ ማንን እናመልካለን? እግዚአብሔርን። በትህትና በመፍራት በመንቀጥቀጥ። ወተሐሠዩ ሎቱ በረዓድ ነው። አጽንዕዋ ለጥበብ ከመ ይትመዓዕ እግዚአብሔር። ተቀነዩ ለእግዚአብሔር በፍርሃት፣ ለእግዚአብሔር በፍርሃት ተገዙለታል፣ በረዓድም ደስ ይበላችሁ። በመፍራታችሁ እግዚአብሔርን የምንፈራው ይቀስፈናል ብለን አይደለም። የፍቅሩ ብዛት አስደንቆ ልባችን ተነክቶ ስለሚወደን እንፈራዋለን። ትሁት አባት ስለሆነ እንፈራዋለን። በትህትና ውስጥ ያለ ኃይለኝነት፣ በትህትና ውስጥ ያለ ደግነት፣ በትህትና ውስጥ ያለ ግርማ፣ በትህትና ውስጥ ያለ ሁሉን ቻይነት እኛ አምላክ ዘንድ ብቻ ነው ያለው። እሱም አምላካችን አንዱ እግዚአብሔር የሰማይና የምድር ንጉሥ አባቶቻችን የነገሩን እግዚአብሔር ትሑታን የሚያገኙት እግዚአብሔር ትዕቢተኞችን ይቃወማል ይላል። ከዛስ ለትሑታን ግን ጸጋን ይሰጣል። ጸጋውን ያልብሰን መድኃኔዓለም። ስለዚህ ትሑቱ ዘኬዎስ ትልቁ ሰው እንደ ልጅ ሮጦ ዛፍ ላይ ወጣ። ሽምግልና ክብር ነበረ በዛ ዘመን። ስልጣን ያስፈራል፣ ግርማ አለው። ባለስልጣን ራቁት መሮጥ አይችልም። የህዝቡ ልብስ ነው፣ የህዝቡ ክብር ነው። አልባሌ ቦታ የህፃናት መንደር ላይ አይታይም ባለስልጣን። ምክንያቱም ከሊቅ እስከ ደቂቅ የእሱ ህዝቦች ናቸው። የትልቅነት ውሃ ልክ ነው ባለስልጣን ጋር የሚታየው የትልቅነት ውሃ ልክ፣ ዋልጌነት፣ ዋዛ ፈዛዛ፣ ክፉ ቃላት ጥንቃቄ ያስፈልጋቸዋል። አያችሁ፣ የዓለም መሪዎች ጠንቃቆች ናቸው። ለሚናገሩት፣ ለሚያደርጉት፣ ላለባበሳቸው ጠንቃቆች ናቸው። ምክንያቱም ለትውልዱ ተላላፊ በሽታ እንዲሆኑ አይፈቀድም። ልክ እንደዚህ የሃይማኖት መሪዎችም ሲበሉ ሲጠጡ ጠንቃቆች ናቸው። ግዴታ ነው። ሁሉም በየደረጃው የቤት አባወራ በልጆቹ ፊት ጠንቃቃ መሆን አለበት። የባልና ሚስት ጸብ ሕፃናትን በእድገታቸው ውስጥ እንቅፋት እንዳይሆን ጠንቃቃ መሆን አለበት። የቤቱ ባለስልጣን ነው። እኔና ቤቴ በትህትና እንኖራለን። ማንም በማምለክ እግዚአብሔርን በማምለክ በመፍራት። ስለዚህ ዘኬዎስ እግዚአብሔርን ለማግኘት ትህትና ምን አይነት እንደሆነ ለትንንሾችም ለትልልቆችም ሊያሳይ ሮጦ ዛፍ ላይ ወጣ። እግዚአብሔር ዘኬዎስ ዛፍ ጋር ሲደርስ ና ውረድ፣ አንተ ቤት ነው እራት የምበላው አለ። ክብርና ምስጋና ለስሙ ይሁን። ብዙ ማብራሪያ ያልሰጠው ታሪኩን ታውቁታላችሁ። ወደ ቤት ከገባ በኋላ ቤቱን ሲያየው እግዚአብሔርን የሚያመልክ ምልክት የለውም። የአምልኮ መልክ ብቻ ነው ያለው። ስለዚህ አሁን እግዚአብሔር ሲገባ ደነገጠ። አሁን የገባው እግዚአብሔር እንዳይወጣ አለ። ወአንሰ ወቤቴ እግዚአብሔርሃን አመልክ፣ እኔና ቤቴ እግዚአብሔርን እናመልካለን። ቅዱስ አምላክ ነው እንዳይወጣ፣ የተቀደሰው እንዳይረክስ፣ የተባረከው እንዳይበላሽ፣ ትልቁ እንዳያንስ፣ ክብር እንዳይወርድ፣ ባለጠግነት እንዳይጠፋ፣ ግርማችን አፈር እንዳይለብስ፣ አመድ እንዳይሆን ማን ይግባ በቤታችን? እግዚአብሔር ይግባ። እኔና ቤቴ እግዚአብሔር እናመልካለን። እኔና ቤቴ፣ እኔና ሀብቴ፣ ንብረቴ፣ ልጆቼ፣ ባለቤቴ፣ እኔና ወጣትነቴ፣ እኔና ጎልማሳነቴ፣ እኔና ሽበቴ፣ ሽምግልናዬ የእግዚአብሔር ናቸው። ለዓለም የሚሰዋ የለኝም። እኔ የእግዚአብሔር ነኝ። በሁለት ሐሳብ ከሚያነክሰው ዓለም ጋር አይደለም። እኔ እግዚአብሔር ነኝ። እኔና ቤቴ እግዚአብሔር ነን። አሁን ምረጡ አለ። የምታመልኩትን ዛሬ ምረጡ። እግዚአብሔር አምላክ ከሆነ እግዚአብሔርን ምረጡ። አይ የአባቶቻችንን አማልክት እናመልካለን ከወንዝ ወዲያ ማዶ ከመሻገር በፊት ያለውን እንኖራለን ካላችሁ ኑሩ። እግዚአብሔርን ግን እያመለካችሁ ወደ ኋላ ብትመለሱ መዓት ይዘንብባችኋል። ስለዚህ ምን አሉ እነሱ? ይህን ሁሉ በረከት ያለበሰልን በምድረ በዳ መና ያበላንን፣ ስንት ምድረ በዳ ሕይወት ለምልመዋል በእግዚአብሔር። እኛ አናቀውም እንጂ ስንት የበረሃ ሕይወት አሳልፈሃል። በዚህ ልጅነት ስንት የመከራ ዳገቶችን ወጥተናል። እንደ ሕዝብ እንኳን የቅርብ ጊዜውን በሽታ አውጥተን ተናገርን። እንደው እንደ ግል በየቤቱ ስንቱ ሰንሰለት ተበጥሶለታል በክርስቶስ፣ ስንቱ ሸክሙ ተራግፎለታል። ስንቱ በአልጋ ቁራኛ በደዌ ዳኛ የተያዘ የእመቤታችንን አንድ ኩባያ ጸበል ጠጥቶ ተነስቶ ቆመዋል። የኩላሊት failure ው ሚሊዮን ብር እየጠየቀው ለእርዳታ ሳይወጣ መድኃኔ ዓለም ቀድሞ በጸበል የደረሰለት ስንት አለ። ቅዱስ ገብርኤል በእግዚአብሔር ፊት ምቆመው ነው ብሎ ለዘካርያስ እንደተናገረለት ለእርሱም በጸበሉ በአማላጅነት የቆመለት ስንት አለ። እግዚአብሔር የጎበኘው ብዙ ነው። ብፁዓን እለ ተኀድገ ሎሙ ኃጢአቶሙ፣ ኃጢአታቸው ይቅር የተባለላቸው ብፁዓን ናቸው ይላል። እግዚአብሔር ስለጎበኘን ብፁዓን ነን። ክብርና ምስጋና ለስሙ ይሁን። ስለዚህ ክፉን ከመካከላችሁ አስወግዱ። ነውረኝነት ይራቅ ከኛ። ስጋዊነት የዓለም ነው፣ መንፈሳዊነት የኛ ነው። ዝሙቱ የዓለም ነው። ዘረኝነቱ የዓለም ነው። ተንኮሉ የዓለም ነው። ክፋቱ የዓለም ነው። ሐሜቱ የዓለም ነው። የኛ ፍቅር ነው፣ አንድነት ነው፣ መተሳሰብ ነው፣ ደግነት ነው፣ ምጽዋት ነው፣ ቸርነት ነው፣ ትህትና ነው። የኛ ፍቅር ነው። የኛ ምክንያቱም የኛ አምላክ ምን ስለሆነ? ፍቅር ስለሆነ። ክብርና ምስጋና ለስሙ ይሁን። እናም ይሄ ሰው ልክ ቤቱ ጌታ ሲገባ እንዳይወጣ አምላክ ያለ የገባው እንዳይወጣ፣ በረከቱ ከቤቴ እንዳይወጣ፣ ስለዚህ በቤቴ መዳን ይሁን አለ። እናም ካለኝ እኩሌታ ለድሆች ሰጣለሁ አለ። ምጽዋት ያጸድቃል። አያችሁ፣ ስለ እግዚአብሔር ሁሉን ተዋለሁ አለ። የበደልኩት የቀማሁት ካለ አራት እጥፍ እመልሳለሁ። ሁለት እጥፍ መሰላችሁ? የሙሴ ሕግ ሁለት እጥፍ ይላል። እሱ ስንት እጥፍ መልሳለሁ አለ? አራት እጥፍ። ማን እንዳይወጣ ነው ከቤቱ? አያችሁ፣ እግዚአብሔር እንዳይወጣ ዋጋ ክፈሉ እንጂ እግዚአብሔርን ለማስወጣት ስትገፋተሩ አትዋሉ። አሁን በየማህበራዊ ሚዲያው እግዚአብሔርን የሚገፈትረው በዛ፣ ቃሉን የሚገፈትር በዛ፣ ሃይማኖትን የሚገፈትር በዛ፣ የሃይማኖት አባቶችን የሚገፈትር በዛ፣ በክፋት ምላስ ለክፉ የቆመ በዛ፣ ከምስኪን የሚነጥቅ በዛ፣ ግብዝ በዛ። እግዚአብሔር በግብዞች ቤት የለም። የእውነት በሚያደርጉ በዘኬዎሳውያን ቤት እግዚአብሔር አለ። ዘኬዎሳዊት ሁኚ። ቁመትሽ አጭር ሊሆን ይችላል፣ ልብሽ ግን ረጅም ይሁን። እግዚአብሔርን ይንካ። ይገርማል። በስጋዊ ቁመታቸው አጭር ናቸው፣ ብዙዎቹ ግን በእግዚአብሔር ዘንድ ረጃጅሞች ናቸው፣ ሰማይ የነኩ። ዘኬዎስ ሰማይ ወጣ፣ በዛፍ ተንጠልጥሎ በትህትና ዛፍ ሰማይ ወጣ። የዘኬዎስ ዛፍ የትህትና ዛፍ ትባላለች። ከአምላክህ ከእግዚአብሔር ጋር ለመገናኘት የምትሻ ከሆነ ወደ እግዚአብሔር ሀገር ሂድ፣ ወደ ትህትና። እግዚአብሔር የሚገባበት ቤት የትሑታን ቤት ነው። ሌላው ሁለተኛ፣ እግዚአብሔር ከኛ ቤት እንዳይወጣ ሐሜትን እግዚአብሔር ከኛ ላይ ያርቅልን። ትዕቢትን የነቀለ ማንነት ይኑረን። ጌታችን ኢየሱስ ክርስቶስ ስምዖን ለምጻዊው ስምዖን በቤቱ ምሳ ጋበዘው። ደጉ አምላክ ሳይጸየፍ እሺ ብሎ ሄደ። እቤቱ ካስገባው በኋላ ግን ሐሜት ጀመረ። እህል አስቀምጠው የሰው ስጋ የሚበሉ ሰዎች ብዙ ናቸው። ሃይማኖት ያላቸው የሚመስሉ ግብዞች ብዙ ናቸው። ራሱን ጻድቅ አድርጓል። አያችሁ። ስለዚህ አንዲት ሴት ግን መጣች፣ ዝነኛ ኃጢአተኛ ማርያም እንተ እፈት ትባላለች፣ ባለ ሽቶዋ ማርያም መታ ሽቶዋን በጌታ እግር ስር አርከፈከፈች። መጀመሪያ በእንባዋ እግሩን አጠበችው። የእግር ውሃ አልቀረበለትም። ለወትሮ በምስራቃውያን ልማድ እንግዳ ሲመጣ ግንባሩ ይሳማል፣ እግሩ ይታጠባል፣ ውሃ ቀርቦለት ከዚያ ተቀምጦ ምግብ ይቀርብለታል። አንተ ግንባሬን አልሳምከኝም፣ እሷ ግን እግሬን እስካሁን እየሳመች ነው። ለእግሬ ውሃ አላቀረብክልኝም፣ እርሷ ግን በእንባዋ እግሬን እያጠበች ነው። ፎጣ አላቀረብክልኝም፣ እሷ ፀጉሯን እንደ ፎጣ አድርጋ እየጠረገች ነው። ይኸው ሽቶ እያርከፈከፈች ነው። እጅግ ወዳለችና ብዙ ኃጢአቷ ተሰርዮላታል አለ። ይቅር ባዩ አምላክ ኃጢአቷን ረስቶ ይቅር የሚል ደግ አባት እግዚአብሔር እንደዚህ ነው። ፍቅሩ ወደ ሰው ልብ ሰተት ብሎ የሚገባ መድኃኔዓለም ብቻ ነው። ሸክም የሚያራግፍ አምላክ። እቤታቸው ጽዋ አስቀምጠው የሚያሙ ሰዎች አሉ። እቤታቸው ስዕለ ማርያም ተቀምጦ ከጀርባቸው ስዕለ ማርያም እያለ ሚዲያ ላይ ወጥተው እንደ ልባቸው ክፋት የሚናገሩ ሰዎች ተመልከቱ። ስምዖን ለምጻሙን ይመስላሉ። የጌታ እግር ላይ ማርያምን ተፍረት ስትወድቅ እቺ እርኩስ እንድትነካው ለምን ፈቀደ አለ። እግዚአብሔር ኃጢአተኛውን አይገፋም። እግዚአብሔር አይጸየፍም። በጣም ርካሾች ልንሆን እንችላለን። እግዚአብሔር ግን ውዳችን ነው። ስሙ የተመሰገነ ይሁን። እሱ ከኛ በላይ ለኛ ያስብልናል። አማን አማን እብለክሙ በኀበ ተሰብከ ዝ ወንጌል በውስተ ኩሉ ዓለም ይንግሩ ላቲ ዘገብረት ዛቲ ብእሲት ወይዝክርዋ። እውነት እውነት እላችኋለሁ ወንጌል በተሰበከበት በዓለም ሁሉ የዚች ሴት ታሪክ ይነገራል አለ። ይኸው አሁን እየተነገረ ነው። ማን ይመስገን? ለቤቱ መዳን የሚያደርግ እግዚአብሔር እንደዚህ ነው። የሰው ቤት ገብታ ለቤቷ አምላክ ይዛ ተመለሰች። ከሞኝ ጓሮ ምን ይቆፈራል ይላሉ። ሞፈር። ሞፈር ግን ረስታችሁ ይሆን እናንተ? እዚህ ውስጥ ያለው ሰው ሁሉ የሞፈር ውጤት ነው። ገበሬ ለፍቶ ያመጣው ነው። እናቴ ልጅ ገበሬ መሬቱን ጾም ቢያሳድረው ነበረ እንሆናለን። በእርዳታ ብቻ የምትኖር መሰለ? የገበሬ ወዝ ነው ያወዛል። እግዚአብሔር የገጠሩን ገበሬ ይጠብቅልን። ለሞፈር የሚሆን ጥሩ እንጨት ከሞኝ ጓሮ ይቆረጣል። እሱ ሌላ ቦታ ሊቆርጥ ሄዶ ነው እኮ። አያችሁ፣ ስምዖን ግብዝነት ውስጥ ነው ያለው። ይቺ ሴት ማን መሆኗን ቢያውቅ ኖሮ እንዴት እግሩን እንድትስመው ይፈቅድላታል? አውቃለሁ ስምዖን አለው። በሆዱ ሲናገር ክርስቶስ በአፉ መለሰለት። ሁለት አበዳሪዎች ነበሩት ለአንድ ሰው።
አንዱ 50 ሌላኛው 500፣ ሁለቱም የሚከፍሉት አጣቸው ያበደራቸው ሰዎች። ከዚያ በኋላ ለመኑት፣ ሁለቱንም ይቅር አላቸው። የትኛው አብልጦ ይወደዋል? ባለ 500 ወይስ ባለ 50 አለው። ባለ 500 አለ። እውነት ብለሃል፣ አንተ ባለ 50ው ነህ፣ እሱንም አላሟላህም። እሷ ግን ባለ 500 ነች። ሂጂ በደህና ኃጢአትሽ ተሰርዮልሻል። ረክሳ የመጣችው ሴት ተወዳ ሄደች። ወድቃ የነበረችው ተነስታ ሄደች። ጥቀርሻ ለብሳ የነበረችው ወዛም ሆና ሄደች። እግዚአብሔር የነፍሳችን ወዝ ነው። ክብርና ምስጋና ለስሙ ይሁን። እግዚአብሔርን የሚያመልክ ቤተሰብ ወዛም ነው። አይፈተንም አይደለም፣ ግን አይሸነፍም። ቢወድቅ ይነሳል። እመኒ ወደቅኩ እትነሣእ ወእመኒ ሖርኩ ውስተ ጽልመት እግዚአብሔር ያበርህ ሊተ። ብወድቅ እነሳለሁ፣ በጨለማ ብመላለስ እግዚአብሔር ብርሃን ይሆንልኛል። ስለዚህ የቤቴ ራስ ማን ነው? እኔና ቤቴ ማንን እናመልካለን? ሌላ ነገር አታስገቡ፣ ባዕድ ነገር። በግምት አትኑሩ፣ በግምትም አትናገሩ፣ በግምትም አትመላለሱ። ስምዖን በግምት እኮ ነው ያወራው። ሐናም ሳሙኤል ልጅ አጥታ በእግዚአብሔር በታቦት ባለበት በድንኳኑ ፊት ስታለቅስ ሽማግሌው ኤሊ ከንፈሯ ሲንቀጠቀጥ እንባ እየፈሰሳት አየ። በግምት ተናገራት። መቼ ነው ስካር የምታቆሚው አላት። ከተወለደች መጠጥ ቀምሳ አታውቅ። ጌታዬ ሆይ መጠጥ ቀምሼ አላውቅም አለችው። በግምት ተናገረ። በግምት ተናግረን የሰበርናቸው ሰዎች ብዛታቸው፣ ክፋት ተናግረን የሰበርናቸው ሰዎች ብዛታችን፣ ይሳቅልናል ብለን ቀልደን እስከ መጨረሻ የሰበርናቸው ሰዎች ብዛታቸው፣ የአፋችን ወለምታ ብዙዎችን ያደማ ብዛታቸው፣ በሐሜት ያቆሰልናቸው ሰዎች ስለ እነሱ የተናገርነው ዜና እየወደዱን እያለ እነሱ ጋር ደርሶ በእኛ የተሰበሩበት ብዛታቸው፣ የሚያሳፍረውን ነገር ለማስወገድ ሌላ አሳፋሪ ተግባር የምንሰራ ሰዎች ብዛታችን። የቱ ጋር ነው እግዚአብሔር የምናመልከው? ሰይጣን አጨናንቆ busy አድርጎናል። እኛ ከአሸናፊዎች እንበልጣለን። በወደደን በእርሱ እንኖራለን። ግን በፍቅሩ ጥንቃቄ መመላለስ አቃተን። የቸርነቱ ብዛት አልገባችሁ አለን። ኃጢአት እየሰራን ዝም ሲለን የረሳን ያላየን መሰለን። የትዕግስቱ ብዛት ነው። ትከሻው ሳይዝል የተሸከመንን አምላክ እንፈራገጥበት ጀመር። ኃጢአታችን በዛ። አሁን ልቀቁ አለ ኢያሱ። አሁንም እንልቀቅ ምዕመናን። በብዙ ችግር ውስጥ እንሆናለን። እግዚአብሔር ግን አልተወንም። የበለጠ እንድንባረክ ማንን እናምልክ? እግዚአብሔርን በትህትና፣ ግብዝነት በተለየው ማንነት፣ ከሐሜት በራቀ፣ ከዘረኝነት በተለየ፣ ፍጹም ፍቅርን በተሞላ፣ ሰውን በማይጸየፍ፣ ሁሉን እኩል በሚያይ ፍትሐዊ ዓይን የእግዚአብሔር ሰዎች እንሁን። የእግዚአብሔር ሰውነት ምልክቱ ይሄ ነው። ዝም ብሎ መምጣት አይደለም። ምን ይዤ ወደ እግዚአብሔር ቤት ልግባ? ምን ይዤ ወደ እግዚአብሔር ቤት ልሂድና በልዑል አምላክ ፊት ልስገድ አለ ነቢዩ ሆሴዕ። የአንዱን ዓመት ጥጃ ይዤ ልሂድ፣ የበኩር ልጄን ስለ በደሌ ይዤ ልሂድ አለ። በውኑ እግዚአብሔር በሺህ አውራ በጎች በእልፍ የፈሳሽ ዘይቶች ደስ ይለዋልን? ሰው ሆይ፣ እግዚአብሔር ካንተ የሚሻው ቁሳቁስ አይደለም፣ አንተን ነው። አንተና ቤትህ የእሱ እንድትሆኑ ነው። ፍርድን የምትወድ፣ በትህትና ትመላለስ ዘንድ፣ ምሕረትን ታደርግ ዘንድ፣ ሁሉን የተውክ ስለ እግዚአብሔር በመንፈስ ድሃ እንድትሆን ነው እግዚአብሔር የሚፈልገው። ብፁዓን ነዳያን በመንፈስ እስመ ሎሙ ይእቲ መንግሥተ ሰማያት። በመንፈስ ድሆች የሆኑ ብፁዓን ናቸው፣ የእግዚአብሔር መንግሥት የነሱ ናት። ስለ እግዚአብሔር ሁሉን የተዉ፣ ጸብን የተዉ፣ ከወንድሙ ጋር የተጣላ ቢኖር ምን ይበላል? ይተውለት። ወለእመቦ ዘተሃየሰ ምስለ ቢጹ ይኅድግ ሎቱ፣ ይተውለት፣ ይቅር ይበለው። ለቤቱ መዳን እንዲሆን ካለኝ እኩሌታ እሰጣለሁ፣ የበደልኩት ካለ ይቅርታ ጠይቃለሁ፣ አራት እጥፍ እከፍላለሁ፣ ካሳ ትቼላለሁ፣ ሁሉን ትቼያለሁ አለ። ዛሬ በዚህ ቤት መዳን ሆኗል አለ ጌታ። ዮምሰ ሕይወተ ኮነ ለሰብአ ዝንቱ ቤት። አንተሰ ወልደ አብርሃም አንተ፣ አንተ የአብርሃም ልጅ ነህ አለው እኮ ለዘኬዎስ። ለስምዖን ግን እጅግ ለወደደችው ሰጥቻታለሁ አለ። በእንባዋ እግሬን ያበሰች፣ እርሷ ያጠበች፣ በፀጉሯ ያበሰች፣ ክብሯን ለእግዚአብሔር የሰጠች። ኢዮብ ለባዕድ ክብርየ ይላል። ክብሬን ለሌላ አልሰጥም። ክብራችን ለማን ነው? ለእግዚአብሔር። ወጣትነትን ለእግዚአብሔር ስጠው፣ ለዝማሬ። አንድ ወጣት ዘማሪ ሆኖ ካላለፈ ሰንበት ትምህርት ቤት ውስጥ የቤተ ክርስቲያን ልጅ ነበርኩ ለማለት ምን ከልክሎት ነው? የትኛው busy አድርጎት ነው? የሰንበት ተማሪ እኮ ነው። ሌላ ቦታ ውሎ ውሎ ሰንበት ወጣትነት ካለፈበት ይህንን ዩኒፎርም ሳይለብስ፣ ከበሮ ሳይመታ፣ ኮርስ ሳይማር፣ ቃለ እግዚአብሔር ሳያውቅ፣ ውጊያ ሳይችል ጦር ሜዳ ውስጥ ምን ይሰራል?
ክርስትና የጦር ሜዳ እኮ ነው። የክርስቲያን ሕይወቱ የጦርነት ሕይወት ነው። ግን እናሸንፋለን። ማን ከኛ ጋር ስላለ? መጽሐፍ የሰው ሕይወቱ ብርቱ ሰልፍ ነው ይላል። ግን ማሸነፍ አለ እግዚአብሔር ኃይል ስለሚሆነው። ስለዚህ የሚያስታጥቀን እግዚአብሔር ከኛ ጋር ይሁን። ክርስትና ስንኖረው ነው የሚጣፍጠው። ሁለንተና ለእግዚአብሔር መስጠት፣ መቀደስ። ስለዚህ በትህትና በፍቅር ግብዝነት በተለየው መንፈሳዊ አምልኮ እኔና ቤቴ ማንን እናመልካለን? እግዚአብሔርን። ሌላው እግዚአብሔርን የሚያመልክ ቤት መለያው ምንድን ነው? የጾም ቀን እንቁላል እንቁላል አይሸትም ቤቱ። አመመኝ ፈለጠኝ ቆረጠኝ አይሰራም። አሁን ጾመ ነቢያት ገብቷል። ትላንትና እሑድ ነው የተቀበልነው። ስንቶቻችንን እየጾምን ያለነው? ደግሞ በቅጡ ለማይገኝ ምግብ ክብራችንን በነውራችን ሆዳችንን አምላካችን አድርገን እግዚአብሔር ቤት በኩል ይግባ። የአባቶቻችንን ሕይወት እንድንኖር ነው ክርስቲያኖች የሆንነው። አባቶቻችን የገቡበት ልንገባ ነው የምንከተለው። ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር አይደል የሚለው? የእግዚአብሔርን ቃል በሕይወት ያሳያችሁን አባቶቻችሁን ተከተሉ። እነሱ የጾሙትን ጾም እንጾማለን። የቄስ ነው የከሌ ነው አንልም። ገብቷል። እድሜው ለመጾም የደረሰ ልጅ ሁሉ መጾም ግዴታው ነው። ከ7 ዓመት በላይ ልጆቻችንን ማሳደግ አለብን። ከ12 ዓመት በላይ ግዴታ ነው። አያችሁ፣ ከ15 ዓመት በላይ ደግሞ ያስጠይቃል። በዚህ ልክ ነው ክርስቲያን የሚጓዘው። ከፍ ሲል ደግሞ የወጣትነቱ ጉልበት ይሆነዋል ጾም። ጾም ፍጹም ኃይል ነው። የዲያብሎስን ፍላጻ የምንመክትበት ጋሻ ነው ጾም። ግብዝነት የተለየው ጾም። ነቢያት አባቶቻችን ክርስቶስ እንዲወለድ ናፍቀው የጾሙት ጾም ነው። አሁን የምንጾመው ጾም፣ የደረስንበት ጾም፣ መንፈሳችን የሚታደስበት መጽሐፍ ነው የሚለው ንፍሑ ቀርነ ቀድሱ ጾመ ወስብኩ ምህላ። ንፍሑ ቀርነ በጽዮን ነው። በጽዮን መለከትን ንፉ፣ ጾምንም ቀድሱ ምህላን አውጁ። የመጣው መዓት እንዲመለስ፣ ጦርነቱ እንዲቆም፣ በሕይወታችን ያለው ፈተና እንዲወገድ፣ እኛና ቤታችን እግዚአብሔርን እንዳመለክን እንዳንቆይ እንቅፋት የሆነው የሚያውከን እንዲቆረጥ ጾም ያስፈልጋል። እኔና ቤቴ እንጾማለን፣ እንጸልያለን። ግልጽ ነው አይደል? ጾም ብቻውን የረሃብ ይሄንን ስጋ ለመንከባከብ ነው። ፈራሽ በስባሽ ስጋ ላለመታመም፣ ኪሎ ለመቀነስ አይደል? ሰውነት ለማስተካከል ምን ቢንከባከቡት ይሄ ስጋ አፈር ነው። ተዘከር እግዚኦ ከመ መሬት ንሕነ፣ አቤቱ እኛ አፈር እንደሆንን አስብ። ታዲያ እነዚህ ሰዎች ጾምና ጾም ቢያደርጉት መቆየቱን ረሃብ ይገላቸዋል። ዝም ብላችሁ አስቡት። በ24 ሰዓት አንዴ ለመብላት ቀላል ነው። ጾም አድርገነው ግን ከሆነ እስከ 9 ሰዓት ለመጾም ሰይጣን መጥቶ ጉሮሯችን ላይ ነው የሚቆመው። ፈተና አለበት። ስለ ቅዳሴው አስቡ። የፕሪሚየር ሊግ ጨዋታ የምንደግፈው ቡድን ከሆነ ቦታ ባይኖር ወንበር ባይኖር ቆመን 90 ደቂቃ እናያለን እያወራን ምንም እዚህ መቋሚያ አለ፣ መደገፊያ ማረፊያ አለ፣ ወንበር። ቅዳሴው ግን አላልቅ ይለናል። ያውም በየመሃሉ እየተቀመጥን ይደክመናል። ለበጎው ነገር ሰይጣን ከኛ ጋር አይጠፋም። ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል። ስለዚህ እንዲህ ውጊያ ካለበት ጉዳዩ ጥቅም አለው ማለት ነው። ክርስቲያን የሚገባው ሲፈተን እየተባረከ እንደሆነ ይገባዋል። ከተፈተንክ እየተባረክ ነው። ከተፈተንሽ እየተባረክሽ ነው። የመፈተን ጥቅሙ የመባረክ ምልክት ነው። ዝም ብላችሁ እስዩ። ከዛ ከሌላ ሃይማኖት ወደኛ የመጡ ሰዎች ስለዛኛው ቤት ብዙ እንዲያወሩ አንፈቅድላቸውም። እኛ ቤት ብዙ የሚወራለት አምላክ አለ። ሰዓት አጥሮ ነው ማህሌቱ የሚያልቀው። እየሰማችሁ ነው አይደል? የቅዱስ ያሬድ ማህሌት ሙሉ ለሙሉ ጥንቅቅ ብሎ ተብሎ አያውቅም። የእነ አባ ጊዮርጊስ ዘጋስጫ ሰዓታት ሙሉ ሌሊት ጥንቅቅ ብሎ ተብሎ አያውቅም። እያንዳንዱ ቅዳሴው ሙሉ ተዚሞ አያውቅም፣ ሰዓት ስለሌለ አብዛኛው በንባብና በድጋም ያልፋል። የሚዜመው ትንሽ ነው። ቃለ እግዚአብሔሩ ሳይሆን ሰዓት ነው የሚያልቀው። ስለዚህ ስለ ሰው የምናወራበት ሰዓት የለንም። ከዚህ ቤት ሄደናል የሚሉ ሰዎች ግን የሄዱበት ቤት ስላሉበት ቤት አንድ ቀን አውርተው አያውቁም። እድሜ ልካቸውን በቀዳዳ የእኛን ቤት እያዩ ሲሳደቡ ነው የሚውሉት። የቀላዋጭ ነገር ይኸው ነው መጨረሻው። እዛም ሆኖ ልባቸው እዚህ ነው፣ ሲራገሙ ነው የሚውሉት። ልብሱንም አያወልቁትም፣ አንዳንዴ ይለብሱታል። ከ20 ዓመት በፊት መነኩሴ የነበረ ሰው ለጌታ ተለይቻለሁ ካለ በኋላ ከ20 ዓመት በኋላ እያሰፋ መልበስ ሃይማኖት ነው ወይስ ማጭበርበር ነው? ንገሩኝ እንጂ። በቃ ሃይማኖት የነፍስ ከሆነ ከተው እርግፍ አድርገህ መተው ነው። እኛ ቤት አይፈቀድም። ስጋን መቅጣት ስለሆነ ደዌ እየቀጣው ከሆነ ጠንክሮ ተነስቶ እግዚአብሔር እንደገና ለጤና ሲያበቃው ቀኖና ተሰጥቶት ይጾመዋል እኮ መልሶ። አራስ ሴት፣ ነፍሰ ጡር ሴት ወተት ስለጠጣች በኋላ በዛው እኮ አያልፍም። ከዛ ከንስሐ አባቷ ጋር ተነግሯት እንደገና ተለዋጭ ጾም ትጾማለች። ሰው በሚበላ ጊዜ ታውቃላችሁ፣ ከበዓለ 50 ውጪ ማለት ነው። ስለዚህ በጾም የታጀበ ቤት ነው ቤታችን። እግዚአብሔርን በመናፈቅ ያለ ጾምን አቡነ ሽኖዳ የነፍስ ክብረ በዓሏ ናት ይላሉ። ነፍስ እንግዳ ለመቀበል ሽር ጉድ የምትልበት እንግዳዋ እግዚአብሔር ነው። እኔና ቤቴ እግዚአብሔርን እናመልካለን፣ እንጾማለን፣ እንጸልያለን፣ እንሰግዳለን፣ እንመጸውታለን። ምክንያቱም እንግዳው እግዚአብሔር ወደኛ መጥቷል። ጾም ላይ ነን። ክብርና ምስጋና ለአምላካችን ይሁን። ጾም ከጸሎት ጋር ሲሆን ዕጣንና ፍህም ነው ይላሉ አባቶቻችን። ስግደትና ምጽዋት ሲጨመርበት ሰምና ክር ነው ይላሉ። ክሩ ለብቻው ብትለኩሱት ይጨሳል፣ ቅርጽ አይኖረውም፣ ይበላሻል። አይደለም? ወዲያው ነዶ ይጠፋል። ሰሙን ለብቻው ብትለኩሱት ይቀልጣል፣ በዚያው አፈር ይበላዋል፣ እሳት በልቶት ይቀራል፣ መብራት አይሆንም። ክሩና ሰሙ ግን ሲገናኝ ምን ይሆናል? መብራት ይሆናል። አይደለም እንዴ? እጃችሁ ላይ የያዛችሁ ጧፍ ሰምና ክር አንድ ላይ ተያይዘው ነው። ስግደትና ምጽዋት ክርስቲያንን የሚያበራ ጧፍ ያደርገዋል። ቢጨስ እንኳን የማያጠፋው አምላክ አለ። እርሱ የተቀጠቀጠ ሸምበቆንና የሚጤስ ጧፍን አያበላሽም። የተቀጠቀጠ ሸምበቆን አይሰብርም፣ የሚጤሰውን ጧፍ አያጠፋም። የኛ አምላክ ሩህሩህ ጌታ ነው። ክብርና ምስጋና ለስሙ ይሁን። የሚጤስ ጧፍ ዓይን ያጠፋል። ስለዚህ ወደ ውሃ ይነከራል ወዲያው አይደል? ውሃ ውስጥ ንክር። እርሱ ግን እንዲህ አያደርግም። የሚጤስ ጧፍ የተባልከው አንተ ነህ። በሥጋ የደከምክ፣ በመንፈስ የዛልክ፣ በሃይማኖት ብርታት የሌለ ግን እየጨስክ ነው። አያጠፋህም። እፍ ብሎ ያነድሃል፣ እንድታበራ ያደርግሃል። አንተና ቤትህ እግዚአብሔርን ሲያመልክ ብትወድቅ ትነሳለህ፣ ብትደክም ትበረታለህ፣ ብትታሰር ትፈታለህ፣ ብትታመም ትፈወሳለህ። የፈውስ አምላክ እግዚአብሔር ሁላችንን የሚጠብቀን። እንደዚሁ ደግሞ ዕጣን ብቻውን ጠጠር ነው፣ ፍህም ብቻውን እሳት ነው። ሰውነታችን ጾምና ጸሎት፣ ጾሙ የረሃብ አድማ ይሆናል ብቻውን፣ ፍህም ብቻ ይሆናል። ጸሎት ሲጨመርበት ያ ሁሉም ያምረው ትርክክ ያለው ፍህም ላይ ትንሽ ዕጣን ጠብ ሲደረግ ሽታው መዓዛው ያውዳል አይደል? ክርስቲያንም መዓዛው የሚያውድ ሕይወት ይኖረዋል።